ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
የአፍሪካ መዲና የሆነችው አዲስ አበባ የውሃ፣ የማብራት፣ የነዳጅ እጥረት እየናጣት ይገኛል። በዶዶላ እስር ቤት የሚገኙ የኦሮሞ ታሳሪዎች እስር ቤቱን ሰብረው አመለጡ። የኦሮሞ ሕዝብ ከአዲስ አበባ የሚያገኘውን ጥቅም አላገኘም ሲሉም የኦሮሞ ፓርቲዎች ቅሬታቸውን ገለጹ። ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። ከዜናዎቹ ጋራም ኢዮብ ባይሳ ነኝ። ዜናው ሲተነተን እነሆ። በዶዶላ ወረዳ የሚገኙ እስር ቤት ታስረው ያሉ የኦሮሞ ተወላጆች እስር ቤቱን ሰብረው ማምለጣቸው ታወቀ። መጋቢት 15 2017 ዓ.ም በአርሲ ዞን ዶዶላ ወረዳ ከተማ ውስጥ በሚገኘው የእስር ቤት ውስጥ ታስረው ያሉ ቁጥራቸው በርከት ያለ የኦሮሞ ታሳሪዎች መካከል 15ቱም እስር ቤቱን ሰብረው ማምለጣቸው ከቦታው የደረሰን መረጃ ይገልጻል። ከዚህ ጋር በተያያዘ የወያኔ መንግስት የታጠቁ ኃይሎች እስር ቤት ውስጥ የቀሩትን የኦሮሞ ተወላጆች መጠቆም ነበረባችሁ በሚል ታሳሪዎችን እየደበደቡና እያንገላቱ ይገኛሉ። በእስር ቤት ውስጥ በተለይም የወንድ ታሳሪዎችን ውሃ ብልታቸው ላይ በማንጠልጠልና ወፌ ላላ ወይም ገልብጦ መግረፍ የሚባለውን እያደረጉ ይገኛሉ። የአፍሪካ መዲና የሆነችው አዲስ አበባ የውሃ፣ የመብራት፣ የነዳጅ እጥረት ነዋሪዎቿን እያጎሳቀለ እንደሚገኝ ከሀገር ቤት የሚመጡ መረጃዎች ያስረዳሉ። አዲስ አበባ የውሃ እጥረት ችግሩ ተባብሶ የቀጠለ ሲሆን ለከተማው የውሃ አቅርቦት የሚያገለግሉ ጉድጓዶች መድረቃቸውን ምክንያት መሆኑን የውሃና ፍሳሽ ባለስልጣን ማስታወቁ ይታወሳል። መስሪያ ቤቱ ይህ ችግር ተቀርፏል ቢልም በመንግስት ሚዲያዎች ቢናገሩም የውሃ እጥረቱም ተባብሶ ቀጥሏል። በተለይም በአሁኑ ወቅት ጎተራ፣ ሳሪስ አቦ፣ ቂርቆስ፣ ስታዲየም፣ ቦሌ፣ ሀያት አካባቢም ለገጣፎ ኮንዶሚኒየሞች ሁሉም በአሁኑ ወቅት ችግር ውስጥ ይገኛሉ። ሽሮ ሜዳም፣ ፈረንሳይ ለጋሲዮን፣ ቤላም፣ ካሳንችስ አካባቢዎች በውሃ እጥረት ሰውም እየተሰቃየ ይገኛል። በሌላ በኩል አዲስ አበባ ከውሃና ከመብራት እጥረት በተጨማሪም የነዳጅ እጥረት ነዋሪውን እያማረረ መሆኑን ተሰማ። ላለፉት 2 ሳምንታት ከአዲስ አበባ ነዳጅ ለመቅዳት ረጅም ሰልፍ መያዝና ነዳጅ ማደያዎች ተጨናንቀው እንደሚገኙ አንድ አካባቢው የሚመጡ መረጃዎች አክለውም ይገልጻሉ። ውሃም፣ ማብራት፣ ነዳጅ ኢትዮጵያን እየናጣት ይገኛል። ዜጎቿም የሚልሱት የሚቀምሱት አጥተው እየተማረሩ ይገኛሉ። እድገት 11 በመቶም አድገናል ይላል ህወሓት። የኦሮሞ ህዝብ ከአዲስ አበባ መስተዳደር ማግኘት የሚገባውን ልዩ ጥቅም እስካሁን አለማግኘቱ ቅር እንዳላቸው አራት ተቃዋሚ የኦሮሞ ፖለቲካ ፓርቲዎች አስታወቁ። የኦሮሞ አቦ ነጻነት ግንባር፣ የኦሮሞ ነጻነት አንድነት ግንባር፣ የኦሮሞ ብሔራዊ ኮንግረስና የኦሮሞ ነጻነት ብሔራዊ ፓርቲ በጋራ እንዳሉት የኦሮሞ ህዝብ ከአዲስ አበባ ልዩ ጥቅም እንደሚያገኝ በህገ መንግስቱ ቢጠቀስም እስካሁን ገቢር አልሆነም። የፓርቲዎቹ ተወካዮች በአዲስ አበባ ሲሆኑ ሙሉ በሙሉ በኦሮሚያ መስተዳደር ስር እንድትሆን፣ ይህ ቢቀር የጥምር መስተዳደር እንዲመሰረት ጠይቀዋል። አዲስ አበባና ኦሮሚያ አሁንም ሆድና ጀርባ ሆነው ቆይተዋል። ኦሮሚያ የሚተርፋት የአዲስ አበባ ቆሻሻ ብቻ ነው የሚሉ ብዙዎች ናቸው። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። በዚህ ሙዚቃ ወደ ሌላ ፕሮግራም እንሻገራለን።
ዋይ ዋይ ለእንጀራ ብሎ ሄዶ ሰው አገር ላይ ወገን ያለቀ በክፉ ስቃይ።
ለእንጀራም ሲባል የማይከፈል ዋጋ የለም። ሕይወታቸውን ለማሸነፍ፣ ኑሮን ለማሸነፍ ብዙዎች ይደክማሉ። በአዲስ አበባም በቆሼ ወይም በቆሻሻ ስር ቆሻሻው ተንዶም ብዙ ወገኖች አልቀዋል። ግን ለምን ቆሻሻው እንዴት ተከመረ? እንዴትስ ሊፈርስ ቻለ?
ሰውን የሚያክል እንዲህ እንደቀላል አንገት ተቆርጦ ሜዳ ላይ ሲጣል፣ እንኳን ላልበደለ ለበደለው ኧረ ይገባል እንዲህ ያለው።
የዛች ሀገር ችግር፣ በደል፣ መከራም ዛሬም እንባው እንደፈሰሰ፣ የብዙዎች እንባም እየፈሰሰ የእናቶች አንጀት እንዳረረ አለ። ለመሆኑ እንባ እንዴት ሊቆም ይችላል? አንድ እንግዳ ይዤ ቀርቤያለሁ። እንግዳዬን ራሷ የምትለውን ካንደበቷ እንሰማለን። ግን የጀመርኩት ዜማም ከፍጻሜም አደርሳለሁ። መልካም ቆይታ።
ብዬ አይቆይም መልሱ የፈጣሪ፣ አዎን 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 አዎን፣ አይቆይም መልሱ፣ አዎን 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 የፈጣሪ። አመመኝ እኔስ ኧረ አመመኝ፣ የወገኔ ስቃይ አንገበገበኝ፣ አቅምም የለኝ ያልደርስላቸው፣ አምላኬ እባክህ አንተው ጎብኛቸው፣ ሁሉም ባንተው ነው።
የዛሬ እንግዳዬ እናንተም እንደ ወያኔ ለሆዳችሁ ካላደራችሁ ድምፄን ለሕዝብ አቅርቡ ብላለች። የወገኔ እንባም የወገኔ ችግር እረፍት ነስቶኛል፣ የደረሰብኝን ያየሁትን እናገራለሁ ብላለች። ይኸው ጤና ይስጥልኝ የኔ እህት፣ እንደምን ዋልሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እስኪ ምንድነው ያየሽው? ምንድነው የደረሰው? እስኪ ለአድማጭ ግለጭልን።
እሺ፣ እኔ የምገልጸው እንግዲህ ለሞቱት ነፍስ ይማር፣ ላሉትም ጽናቱን ይስጥ። በዓላማ ተቀምጠው ተርትውናል። ቆሻሻ በልተን አድረን፣ ቆሻሻውን ተንፍሰን፣ ቆሻሻውን እንደ ዋርካ ተጠልለው ላደሩ ዜጎች በውጭ garbage ይሉናል፣ በውስጥ ቆሼ ይሉናል። መቼ ነው ኢትዮጵያ ከዚህ ሁሉ የምትወጣው? የዛሬ ከ15 ዓመት በላይ የተከለከለ የቆሻሻን ቦታ መልሶ ሲደፉ ለዚህ ነው ፋብሪካ ልንከፍት ነው ብሎ እስከ ላይ ሲቆፍር፣ መንገድ ላይ ሲደለድሉ ሲቆፍሩ፣ ከአዲስ አበባ የሚመጣው ቆሻሻ እዛ የሚጣለው በቀን ስንት መኪና ነው። የከተማው ከንቲባ ሄዶ ሲያጽናና ትንሽ እንኳን አያፍርም። ትንሽ የሰው ደም በውስጡ የሌለ።
ቆሻሻው ምናልባት እንደው ተደርምሶ ነው የሚባል ነገር አለ። ይሄንን አንቺ እውነት ነው ትያለሽ? አንዳንድ በተለያየ ሚዲያ ላይ ሲነገር፣ social media ላይ መንግስት ሆን ብሎ ያደረገው እንደሆነ ይነገራል። በዚህ ትስማሚያለሽ?
ትክክል ነው፣ እስማማለሁ።
ምንድነው ማረጋገጫሽ?
ማረጋገጫው እንዴ መጀመሪያ ፍንዳታ ነው። ሁለት ጊዜ ፍንዳታ ነው እንደ ርችት። ከዛ በኋላ ነው ምነው ቀን ለምን አልተናደም? በቀን ለምን አልተናደም? ጥያቄ እዚህ ላይ ነው። በቀን ለምን አልተናደም? ማታ አምሽቶ ሰው ተሰብስቦ እቤቱ ሲገባ ተመስገን አምላክ ብሎ እግዚአብሔርን ሲያመሰግን የተናደው። እንደገና ደግሞ እስካሁን የታወቀው የተረዳው የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ በቤት ቁጥር የሚኖሩት ብቻ ነው። ከቤት ከየቦታው አፈናቅሎ በላስቲክ መጥተው የተጠለሉት እነሱ ዜጎቻችን አይደሉም? ኢትዮጵያኖች አይደሉም? ስንት ናቸው ያለቁት? 115 ብቻ ነው። 60 ዓመት 70 ዓመት የኖረ ሰው ነው እዛ አካባቢ መንገድ ተሰርቶለት። ይሄ ሁሉ ሲደረግ የከተማው ከንቲባ ስንቴ ነው ማመልከቻ የገባው? ምላሽ አልሰጠም።
ምንድነው ማመልከቻው የሚለው? ምንድነው? ለምንድነው ማመልከቻ ያስገቡት?
በዛ ቆሻሻው በዛ፣ ድጋሚ አምጥታችሁ አትድፉ።
ቆሻሻው ይነሳልን፣ ቆሻሻው በዛ በሚል ነው የገባው።
በዛ ተከመረ። አዎ። እና የምንድነው ኤሌክትሪክ እናመነጫለን ብሎ ለቻይና ነው ለማሰጥቶ ሲያስቆፍር ነበረ። 3 አመት ነው ስራው ተጠናቆ ትንሽ ጊዜ ነው የቀረው፣ በተግባር ላይ ይውላል እያለ የኢትዮጵያ ቴሌቪዥን ራሱ ኤሌክትሪክ ሲለፈልፍ ነበረ። ይሄ ማስረጃ አለ። ይሄ ማስረጃ ከቲቪ ማግኘት ይቻላል። እና በየጊዜው ኤሌክትሪክ እናመነጫለን ይላል፣ እያመጣ ቆሻሻ ይደፋል። ስንት ሰው ነው ያመለከተው? የከተማው ሰው አመልክቷል። ቆሻሻ በቃ በቃ በጎርፍ ሲጥለቀለቁ ይመለከታል። በዚህ ሲያልቁ ይመለከታል። እንደገና አልፎ ተርፎ ለእነዚህ ሰዎች መላ እንደመፈለግ ሰፌድ ሄዳችሁ ሰፌድ ይዛችሁ ወጥታችሁ ወርቅ አበጥሩ ይለናል እንዴ? ምን አይነት ድፍረት ቢኖረው ነው? ምን አይነት ንቀት ቢኖረው ነው? እንዴትስ ሊንቅ ነው ኢትዮጵያ? ኢትዮጵያ እኮ ትልቅ ናት። ኢትዮጵያ ትልቅ ናት። እነሱ አሳነሷት እንጂ ኢትዮጵያዊነት ማለት ፍቅር።
አሁን እንግዲህ
አሁን እኔ የምፈልገው የኢትዮጵያ መንግስት ይጠየቅ፣ የጥያቄ ይቅረብ። የከተማው ከንቲባ ከቀበሌ ጀምሮ ከቀበሌው ጸሐፊ ጀምሮ እስከ ላይ ላሉት ለእነዚህ ሰዎች ህይወት ይጠየቅልን በዓለም መንግስት ፊት።
ይሄ ነው
አለበለዚያ ተሸፋፍኖማ ከቀረ ነገ ጠዋት እንጦጦ በላያችን ላይ ትደፋለች። የአዲስ አበባ ህዝብ ሆ ብለን እንነሳ፣ ሆ ብለን እንነሳ፣ እንጠይቅ ጥያቄ። ጥያቄያችንም የእነዚህ ሰዎች ደም በሰላማዊ መንገድ ይልቀቁ፣ የሽግግር መንግስት ይመረጥ፣ ይቀመጥ። አለበለዚያ ገና ይፈጁናል፣ ገና ይፈጁናል።
እንግዲህ ለተጎዱ ወገኖች ሼክ አላሙዲ 40 ሚሊዮን ብር እንደሰጡ
40 ሚሊዮን እግዚአብሔር ይስጥ። አላሙዲ መንግስት ህዝቡ መንግስት ላይ እንዳይነሳ አፍ መያዣ እንጂ ለህዝቡ አዝኖ እንዳይመስልህ። እውነት ለህዝቡ ካልከው አላሙዲ ለህዝቡ አዝኖ ቢሆን ኖሮ ገበሬውን ከቦታው ባላፈናቀለ። ለኢትዮጵያ ህዝብ አዛኝ ቢሆን ኖሮ አላሙዲ ገበሬውን ከቦታው ባላፈናቀለ፣ ቤቱ በግብርና ባልቀጠረ፣ ለእነሱ ዘበኛ መሬቱን እየወሰደ፣ ለእነሱ አሽከር መሬቱን እየነጠቀ። አላሙዲ ህዝብን በመንግስት ላይ እንዳይነሳ ይህ እንትኖች እነሱን እንዲያናፍሱ እንጂ አላሙዲ የኢትዮጵያ ህዝብ ደንታ የሌለው ግለሰብ ነው። ደንታ እምልት ያህል እምልት ያህል አንዷ ሜትር በስንት ነው? በ15 ሳንቲም ነው ከላቸው እየገዛ እያፈናቀለ ያባረረው ገበሬ። ይህ ነው።
የት አካባቢ ነው ይሄ እንደዛ የሆነው?
እሱም ላይ ደርሳቸው ይችላል የኔ ጌታ። ይሄን እርዳታ የሰጠው ገና ኮሚቴ ተቋቁሞ ነው ያለው።
ኮሚቴ ተቋቁሞ ነው ገንዘቡ የሚረዳው ማለት ነው።
ኮሚቴ አቋቁመው ነው ገንዘቡን የሚያከፋፍሉት ነው?
አዎ፣ በኮሚቴ፣ አዎ፣ በኮሚቴ ተቋቁሞ የኢትዮጵያ ህዝብ ዛሬ ያልቃል። እሱ ገና ላም አለኝ በሰማይ ወተቷን ላይ።
ቅድም ስትናገሪ በ15 ሳንቲም ነው መሬት እየገዛ በካሬ ሜትሩ ነው ያልሽኝ። የት አካባቢ ነው ይሄ የሆነው? የት አካባቢ ነው ይሄ የሆነው?
ሸንኮራ፣ ይሄ ምንድነው ወንጂ ፋብሪካን ወደ እንትን ስትሄድ ባለፈው የተቃጠለው። ከገበሬው አፈናቅሎ ለህዝብ ያዘ ይሄ ነው። ገበሬውን የት አስቀምጦ ነው? ገበሬውን ከመሬቱ ላይ አፈናቅሎ ይሄ ነው አላሙዲን ማለት። አንድ የሆነ ቦታ አለ እንደ አላሙዲን ህንጻ ገትሮ ያስቀረ ብላክ ኡማር ይላሉ ወሎ ውስጥ ነው። አላሙዲን ማለት ይህ ነው። አላሙዲን አሁን ህዝቡ በመንግስት ላይ እንዳይነሳ የሚሰራው ስራ እንጂ ለህዝቡ አዝኖ አይደለም። ለህዝቡ አዝኖ አይደለም፣ ለኛ አዝኖ አይደለም።
እንግዲህ አንቺ በዚህ አሁን ባለፈው እኔ ጋር ስትደውይ፣ ወደ ሰይፈ ነበልባል ራዲዮ ዝግጅት ክፍል ስትደውይ ፓትርያርኩንም ደውለሽ እንዳናገርሽ ነግረሽኛል። ምንድን ነበረ ፓትርያርኩን ያልሻቸው? ምን እንዲያደርጉላችሁ ነበረ?
ይኸው ፓትርያርኩ ምንድን ነው ያሉኝ መሰለህ? ጳጳሱ እንዴት ነው ለምን ሀያ አይሏቸውም? እነዚህ ሰዎች ለምን ሀያ አይባሉም? አባት ኖት፣ ለምንድን ነው እኛ ከብቶቾትን ለተብላ የሚሰጡን? እናንተ አርፋችሁ ተቀመጡ እንጂ፣ አዳምጠኝ፣ እናንተ አርፋችሁ ተቀመጡ፣ እነሱ የፈለጉትን ያድርጉ፣ እነሱ ይግደሏቸው፣ እናንተ አትናገሩ ነው።
ፓትርያርኩ ናቸው እንደዚህ ያሉት?
እግዚአብሔርን ይኸው ጾም ነው፣ እኔ ጾም አለ፣ የክርስቲያን ልጅ ነኝ። እመቤቴን እመቤቴን ይሄን ምላሽ ነው የሰጠው።
አርፋችሁ ተቀመጡ ዝም በሉ ነው ያሉት? አርፋችሁ ተቀመጡ ዝም በሉ።
አዎ፣ እናንተ አርፋችሁ ተቀመጡ ዝም በሉ፣ ልጆቻችሁን ተቆጡ። ከሆነ ያልኩት እንዲህ ብሎ ሲናገሩ ከአባት አባት የሃይማኖት አባት ማለት ቀላል አይደለም። አቡነ ጴጥሮስ በመድፍ የተደበደቡት ለህዝባቸው ብለው ነው። አቡነ ጴጥሮስ በእግራቸው ካለ ጫማ ነው የተጓዙት። እኚህ ግን ዘመናዊ መኪና እየቀያየሩ ብር እያሻገሩ ወደ ውስጥ ይህንን ምላሽ ነው የሰጡት።
መልካም፣ እንግዲህ አሁን ይሄ ቆሻሻው ተደርምሶም ብዙ ወገን አልቋል። ምንድነው መደረግ ያለበት? ምንድነው እንዲሆን የምትፈልጉት?
አሁን እኔ የምጠይቀው መደረግ ያለበት የምለው የአዲስ አበባ ህዝብ ሆ ብለን እንነሳ፣ ህዝቡ ሆ ብሎ ይነሳ፣ የሰዎቹ ሀቅ ይመለስ፣ እንደገና ይቆፈር። አስከሬን ሌላም ሊገኝ ይችላል። በውል ያልታወቁ ሰዎች አሉ። ከየቦታው ተፈናቅለው መጥተው በላስቲክ የተቀመጡ። ህዝቡ ይነሳ፣ ይልቀቁ። የወርቁ ወደኋላ እንመለስበታለን። ወርቅ ሰፌድ ሰፍተን ስንሄድ እና በቅብና እናወጣዋለን። አሁን ለቀው ይሄዳል። እኔ የምለው የሽግግር መንግስት እንደገና ሁሉ ፓርላማ ውስጥ ቁጭ ያሉት በሙሉ ተጠያቂ ናቸው። ለዚህ ነገር ተጠያቂ ናቸው። ተጠያቂ ናቸው። ለዚህ ሁሉ ሞት እናት ካለ ልጅ፣ ልጅ ካለ እናት ካለ አባት እንደ ምን አይነት ህሊና ቢኖራቸው ነው? ምን አይነት አስተሳሰብ ቢኖራቸው? ነገ ምንድን ነው ምላሻቸው ለእነዚህ ህጻናት? እናታቸው በቆሻሻ ቆሻሻ ደግሞ አይበሉ። ቆሻሻ ቆሻሻ ፓርላማ የተቀመጠ ነው። እንደ ቆሻሻ ብሎ አይናገሩ። እንደ በፈጠራቸው የሰው ልጆች ናቸው። ሞቶ እንኳን ክብር ይኖራቸው፣ ቆሞ ክብር አይኖራቸው። ቆሼ የሚለውን ነገር ከጭንቅላታቸው ውስጥ ያውጡ። የሰው ልጆች ናቸው። አዎ በልቷቸው እንደነሱ ፓርላማ አልተቀመጡ። ቆሼ አብልቶ የቆሼን ትንፋሽ እየተነፈሱ የኖሩ ሰዎች ናቸው። ከቆሻሻ በልተው የኖሩ ናቸው። ቆሻሻ አሳድጎ ቆሻሻ ቀበራቸው። ግን የቀበራቸው ቆሻሻ መንግስት ነው። ቆሻሻ ፓርላማው ላይ የተቀመጠ ነው። እና አሁን እኔ የኢትዮጵያ መንግስት የማስተላልፈው ለኃይለ ማርያም ከሰማ ጆሮ ካለው ለጠቅላይ ሚኒስቴሩ እባክህ ቆሻሻ ብለህ አትናገር፣ አንደበትህን ያዝ። ሰፌድ ስንሰፋ የወርቁን ቦታ ትነግረናለህ። ሰፌድ ሰርተን ስንወጣ የወርቁን ቦታ ይነግረናል። ሄደን እናወጣዋለን በሰፌድ አንጠርጥረን። ስለዚህ ቆሻሻ ብሎ አይናገር፣ አንደበቱን ያዝ። አገር ለምታለች ብሎ አይናገር፣ አንደበቱን ያዝ። ሁሌ ተመልሶ እዛው ውሽጣ ያንኑ እኔ በጣም ይገርመኝ ነበረ። ነፍሱን ይማርና መለስ ዜናዊ ስኳር የተወደደው ገበሬው ስኳር ሲጠጣ ነው አለ። ይሄ ደግሞ ቀጠለና ጤፍ የተወደደው ገበሬ ጤፍ ሲበላ ነው አለ። እንዴ ድሮ ምንድን ነው የሚበላው ገበሬ? ለእኛም ይሰጠናል ለከተሞች ገበሬ ነው የሚያመጣልን ጤፍ። እና እባካችሁ እባካችሁ እንደገና ደግሞ ለኢትዮጵያ ሕዝብ ለኢትዮጵያ ሕዝብ የማስተላልፈው አንድ ነገር አለ። እባካችሁ ኦሮሞ አማራ አትበሉ፣ አንድ ሆነን እንነሳ። ይሄን የገባውን ሰይጣን ለመጣል አንድ ስንሆን ነው። አንዲት ኢትዮጵያ ስንሆን ነው። ኢትዮጵያ ማለት ፍቅር ነው። ኢትዮጵያ ማለት ሃይማኖት ናት። ኢትዮጵያ ማለት ትልቅ ሀገር ናት። እኔ ሀገሬ ያስተማረችኝ ፍቅር ነው፣ ትህትናን ነው፣ ቸርና አላስተማረችኝ። የኦሮሞ እየታሰረ ወንድምህ እህትህ እየተገረፈች እየታሰረች እየተገደለ ኦሮሞ ኮንግረስ፣ አማራ ኮንግረስ ይላሉ። እባካችሁ አንድ ኢትዮጵያን በሉ፣ አንዲት ሀበሻን በሉ። እኔ ይህንን የማስተላልፈው ጋምቤላ ሀበሻ ነው፣ ትግራይ ሀበሻ ነው። ትግሬ ራሱ የትግሬ ተወላጅ ራሱ የተጠቀመ ጥቂት ነው፣ አልተጠቀሙም። በስማቸው ግን ይነገዳል። የትግሬ ልጆች በሰላይነት ከስምንተኛ ክፍል መጥተው በጣም ነው የሚያሳዝኑ። እዚህ አዲስ አበባ በሰላይነት ተልከው አባቶቻቸው ቄስ እየተባሉ በየቤተ ክርስቲያኑ ተደብቀዋል። ቄሶች ግን አይደሉም። ልጁ በጣም የሚገርም የሚያሳዝን ነው። አፉ ድርቅ ብሎ አየሁት። ሰው ሁሉ መጥረጊያ አልገዛም ሲለው በ40 ብር እኔ መጥረጊያ ገዛሁት። ከዛ አፉ ከው ብሎ ደርቋል። ምን ሆነ ነው ስለው ከየት ነው የመጣው ስለው ከትግራይ። ለምን መጣህ አልኩት። ሊናግረኝ አልፈለገም፣ ሊናገር አልፈለገም። አይዞህ አልኩና ወስጄ ገብቼ እንጀራ ምናምን አበላሁና ልብስ ሹራብ ነገር ሰጠሁት። ንገረኝ ለምን ወጣ ስለው ያመጣኝ ይሄ መንግስት ነው አለ። ለምን ስለው ለስለላ አለ። በዚህ ለምሳሌ ልስል ዲሽ የተተከለበት ስንት ነው የሚከፈላችሁ ስለው ለእኔና ለአባቴ 400 ብር ነው። እናቴን ካየኋት 2 ዓመቴ ነው አለ። ተመልከት፣ ከትግራይ ነው ያመጣው። እንዲህ በየመንገዱ ይጉላላሉ፣ በየመንገዱ ይጉላላሉ። ይህ ነው መንግስት። የትግራይ ህዝብ እባክህ አንዱ ኦሮሞ ሲሞት አትሳቅ፣ አማራ ሲሞት አትሳቅ። አማራን አማራ ነው የገደለው። እርግጥ ትክክለኛ ነው የሚናገር ኦሮሞ ኦሮሞ ነው እያስጨፈጨፈ ያለው፣ ትግራይ አይደለም። አባልቶናል። አማራ ነው የገደለው እያሉ ሲትኩሽ ያደርግና አሁን ደግሞ ይሄን ሰዓት እላፊ ያነሳው የሆነ ነገር ያዘጋጀዋል። ቅዳሜ ያንን ሲመት ጋምቤላ ላይ ሰው ሲያስገድል እቃ ከኢትዮጵያ አሰርቆ ታይላንድ ላይ ተያዘ። ይህንም ማለት ነው። አሁን ደግሞ ያዘጋጀው ጽንፍ አለ። ያችን ጽንፍ ደግሞ እስኪፈጽም እግዚአብሔር ነው እንግዲህ የሚያውቀው። ለአዲስ አበባ ህዝብ ለኛ መድኃኒዓለም ይሁነን። እውነቴን ነው የምልሽ፣ ነገ ከነገ ወዲያ እንጦጦ በላያችን ላይ ትዳፋለች።
በጣም አመሰግናለሁ እህቴ፣ አመሰግናለሁ።
በጣም ነው የማሳዝነው። አዎ፣ ይሄንን ነገር ለህዝብ አስተላልፉልኝ እባካችሁ። ውጭ ያላችሁትም የኦሮሞ ቄሮ የኦሮሞ ምን አትበሉ። እኛ እየተጨፈጨፍን ነው። በሰው ላይ ደርሶ ቀድመው ለአድሮ አባሉ እኛ ተፋቅረን እንደ ድሯችን አብረን እንኑር። ኢትዮጵያን አንድ በሉ፣ ኢትዮጵያን አንድ ነን በሉ። በቋንቋ ማንም አይከለክለኝም። ኦሮምኛ እናገራለሁ፣ አማርኛ እናገራለሁ፣ ማንም አይከለክለኝም። ግን አንዲት ሀገር ናት። ይቺ ሀገር ከሰመጠች ሁላችንም ነው የምንሰምጠው። ኦሮሞ አማራ ብሎ የሚቀር የለም። አንድ መርከብ ላይ ነው ቆመን ያለ ነው። ይቺ መርከብ ከሰመጠች እንሰምጣለን። ቄሮ ምናምን እያልን የምንለፈልፈው ሁሉ እባካችሁ ስለ መድኃኔዓለም፣ ስለ እግዚአብሔር፣ ስለተሰቀለው መድኃኔዓለም ኦሮሞ አማራ አትበሉ። አንዲት ኢትዮጵያን በሉ። ትግሬንም አትጥሉ። እኛ የጠላነው ትግሬን ሳይሆን የጠላነው ወንበር ላይ የተቀመጠውን ነው፣ ከርሳሙ ነው የጠላነው እንጂ እኔ ትግሬ ልጅ አልጠላም። ምን አደረገ? እንደኔ ተበዳይ ነው እሱ። እና እባካችሁ ይህንን አስተላልፍልኝ እንደው አደራህን።
መልካም፣ አስተላልፋለሁ። ሀሳብሽን ሙሉ ለህዝብ አደርሳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። በሌላ ጊዜ እንገናኛለን።
አንተ በእንትን ላይ በኢሞ ላይ ደውልልሃለሁ።
Alright.
ዋይ ዋይ ለእንጀራ ብሎ ሄዶ ሰው አገር ላይ ወገን ያለቀ በክፉ ስቃይ። ዋይ ዋይ በስቃይ ሄዶ በስቃይ ሞተ፣ አገር እንደሌለው ድፍት ብሎ ቀረ። ወይኔ ወገኔ ሜዳ ላይ ቀረ። ወይ ደሙ ይፍሰስ እንባው ይፍሰስ ለዚህኛው ወንጀል ነው የሚከሰስ? አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ። አይዞሽ እህቴ አይዞ ወንድሜ፣ አስብሃለሁ ሁሌ በጸሎቴ። የሞቱትንም ነፍሳቸውን ይማር፣ በሕይወት ያሉትን ያብቃልን ለአገር። አሜን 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 አሜን፣ ያብቃልን ለአገር። አሜን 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 አሜን፣ በሰላም ለአገር። መቼም መቼም የማያሳፍረው የኢትዮጵያ አምላክ ከእናንተ ጋር ነው። አይዞኝ ወገኔ በለበጎ ነው፣ ፈጣሪም ያውቃል ምክንያትም አለው። በለበጎ ነው፣ በለበጎ ነው። ዋሌ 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 ድረስለት ጌታ ወገኔ። ዋሌ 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 ድረስለት ጌታ ወገኔ። ዋሌ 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 ድረስለት ጌታ ወገኔ።
Jara qaluu bare sanatu qalmaata kalee har'as kunoo nutti gamuu dabare maaltu dubbii kaleechaa kalee san dagataa jarri bulbuun ciibseen nama qalata.
በተለምዶም ሸገር እየተባለች ትጠራለች። ህዝቦቿም ዛሬም ከችግር አልወጡም። ገሚሶቹም ይሰደዳሉ፣ ገሚሶቹም በቢላም እንደ በግ ተንጋለው ይታረዳሉ። ሰሞኑን አዲስ አበባ ቆሼ ሰፈር የሚባለው አካባቢ ቁጥራቸው በርከት ያለ ወገን ተደርምሶበት ቆሻሻው አልቋል። የኢትዮጵያው ጠቅላይ ሚኒስትር አቶ ኃይለ ማርያም ሰፌድ ይዛችሁ ወርቅ ማፈስ ትችላላችሁም ይላሉ።
Sanatu qalmaata kalee har'as kunoo nutti gamuu dabare maaltu dubbii kaleechaa kalee san dagataa jarri bulbuun ciibseen nama qalata.
ዛሬም እንደ ወትሮውም አዲስ አበባ ዛሬም ጥያቄ እያስነሳች ነው። ገሚሶቹም ስለ ኦሮሞ ሲነሳ ይደነብራሉ። በተለይም የእስልምና እምነት ተከታዮች በኦሮሚያ በርከትከት ብለው 80% አድጓል ይላሉ። ኦፒዶም የኦፒዶ ነገር ሲነሳ የኦሮሞ አክቲቪስቶች ስለ ኦሮሞ ማውራት ትተው ኦፒዶን ያቆለባብሳሉ፣ መጠንቀቅ አለብን ይላሉ አቶ ኤርሚያስ ለገሰ።
Biyyuma biyyee kan keenya nu mormu arraba jabaachuun jabaa miti kasaranaa kun icciiti. Nuti waan kaleechaan irraa fanne har'allee godaannisatu jira.
GGO Global ጉሚ ኦሮሞ ለምን መመስረት አስፈለገ? ዓላማውስ ምን ይሆን? ሰላም ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምን ሰንብታችኋል? እንደምን ከርማችኋል? ዛሬም ሁለት እንግዳ ይዤ ቀርቤያለሁ። እንግዶቼ ራሳቸውን ያስተዋውቃሉ። ቅድሚያ ግን ዜማው አየር ላይ ይቆይና ከዜማ በኋላ እመለሳለሁ። መልካም ቆይታ።
Achi kuufne gidira. Nama gurraacha jajjee eenyu adii agarte gaafa gurraachuma ableedhaan qalte haqa jalaan baatu sobaan kakatte sanas jallifnaan lammeeffata dhufte isa ciibsitee kaleecha nu galte narra sablee san garatte. Sanas jallifnaan lammeeffata dhufte isa ciibsitee kaleecha nu galte narra sablee san garatte. Baala shumburaa seenatu jira baala gabbisa maafan hambisa.
Kukufe eentuu gadoo kaleecha kalee sandagataa Mililik faarsaa gurraachaan kakata. Bara dhugaa ta'e sanatu dhugaadhaan dhufe, inni sobaan soba biddii kukufe.
ዜማውን ወደ በኋላ እመለስበታለሁ። የኢትዮጵያው ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ሰፌድ ይዘው ወጥተው ወርቅ ማፈስ ይቻላል ይላሉ። በሰባራ መነጽር ሁልጊዜም የሚመለከት ሰው ዓለም ሰባራ ሆና ትመለከተዋለች ወይም ይመለከታታል። ጠቅላይ ሚኒስትሩ በዙሪያቸው ያሉ ቱባ ቱባ የTPLF ባለስልጣን ወርቅ ሲያፍሱም እሳቸው ምናልባት ምናልባት ህዝቡ ያፈሰ መስሏቸው ይሆናል። የተከበራችሁ እንግዶቼ፣ ለቃለ መጠይቁ ፈቃደኛ ሆናችሁ ስለቀረባችሁ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። በቅድሚያ ራሳችሁን እስኪ አስተዋውቁ።
Obbo Tasfaa Deema.
Ani Tasfaa Gumaan jedhama. Ani Indeel Virgiiniyaa keessa jiraadha. Biyya koo keessa ergaan ba'e waggaa 40 caaleera. Hojiin koo technical economicsiidhaaf mahandiisinnatiidha. Garuu keessa garee matsaafota tsaafeera. Inventionii patentii baay'een qabaa. Asumatti ni jaajjagaa. Muuxannoon koo kanuma.
Hayyee, obbo Tasfaa, akka gaariitti eegaltanii abillee afaan Oromootiin dhufu beeksisee achiin booda gaafa Amaaraatitti ceenaa. Ani maqaan kiyya Jamaal Ibrahim jedhama. Minisootaa jiraadha. Ogummaadhaan injinara. Civil engineering maastarsii qaba. Computer science maastarsii qaba. Mootummaa naannawaa kanaatiif mootummaa Minisootaatiif dalagaa. Hojii ammaan dalagu waa'ee computer science fi software engineeringiidha. So kanarraan ka hafe egaa waan uummata kiyyaa jaalala hawaasaaf qabuuf, jaalala biyya kiyyaaf qabuuf waa baay'ee irratti hirmaadha. Kanuma fakkaata. Ayyoo.
መልካም፣ ሁለታችሁንም ከልብ አመሰግናለሁኝ። አቶ ጀማል፣ እንደሚታወቀው GGO ወይም ግሎባል ጉሚ ኦሮሞ ተመስርቷል። ዓላማው ምንድን ነው? ለምን በዚህ ሰዓት በዚህ ወቅት መመስረት አስፈለገ?
በጣም ጥሩ ጥያቄ ነው። እንግዲህ ወደ አማርኛ ቋንቋ ልመለስ። ራሴን በትንሹ ካስተዋወቅኩኝ በኦሮምኛን የማይሰሙ ሰዎች እንግዲህ ያው በግልባቸው ጀማል ኢብራሂም ይባላሉ። የምኖረው ሚኒሶታ ነው። የምሰራው ለሚኒሶታ መንግስት ነው። በሙያ ኢንጂነር ነኝ። ሁለት የማስተርስ ዲግሪ አለኝ። አንደኛው በ civil engineering ነው። ሁለተኛው ደግሞ በ computer science ነው፣ software engineering። So የምሰራውን በዚህ ሙያ ነው ማለት ነው። ወደ ጥያቄው ልመለስና እንግዲህ እንዳነሳኸው በጣም ብዙ ብዙ ጉዳዮችን ያካተተ ጉዳይ ነው የGGO ጉዳይ ወይም ደግሞ ግሎባል ጉሚ ኦሮሚያ፣ በአፋን ኦሮሞ ጉሚ ኦሮሚያ አዱኛ። የዚህ ድርጅት አስተሳሰብ ወይም ደግሞ አመሰራረት ከኦሮሞ ባህል ጋር በጣም ይያያዛል። እንግዲህ መሰረታዊ የሆኑ የኦሮሞ ባህሎችን ከገዳ የምንማራቸውን ነገሮች በዛሬው የዓለም የፖለቲካ ሁኔታ ያሉትን ጉዳዮች ላንሳ። በተለይም የኦሮምኛ ለተናጋሪ ላልሆኑ፣ ኦሮምኛን ለማይሰሙ የኦሮሞ ልጆች ሊጠቅም ስለሚችል እነዚህ የገዳ ባህሎች እሴቶች ላንሳና ወደ ጥያቄው ወደ በኋላ ላይ እመለስበታለሁ። አሁን ባለው የዓለም ስልጣኔ ደረጃ ስንመለከተው በጣም ብዙ የፖለቲካ ጽንሰ ሀሳቦች አሉ። ከነዚህም አንዱ የህዝብ የበላይነት ነው። የህዝብ የበላይነት በኦሮሞ ባህል ውስጥ በጣም ከፍተኛ ቦታ ያለው ነው። ስርዓቱ የተመሰረተው በህዝብ የበላይነት ነው። ገዳ የህዝብ የበላይነትን ሙሉ በሙሉ የሚያከብር፣ ህግጋቶች የሚጸድቁት የሚሻሻሉት በህዝብ ነው። ስለዚህ ገዳ የመጀመሪያው ታላቅ ውሰት የህዝብ የበላይነትን የሚያከብር ስርዓት መሆኑ ነው። ከዚህ በቀጠለ ደግሞ የህግ የበላይነት ነው። በህዝብ ስም፣ በህዝብ ፍላጎትና በህዝብ ነጻነት ላይ የተመሰረተ የህግ የበላይነት በኦሮሞ ባህል ውስጥ እየተከበረ ነው ማለት ነው። የህግ የበላይ ነው። ማንኛውም በአፋን ኦሮሞ ለዚህ ደግሞ አባባል አለ። Seerri ilmoo caalaa nama marara ይባላል። Seerri ilmoo caalaa nama marara ማለት ህግ ከራስ ልጅ ከአንድ ከሁለት ልጅ በላይ እንኳን በጣም የሚጸጽት የምትንከባከበው ነገር ነው ማለት ነው። ለምንድን ነው ይሄ የሚባለው? ህግ በሌለበት ሀገር ውስጥ አሁን እንደምናየው በኢትዮጵያ ኤምፓየር ውስጥ የሰው ልጆች በሰላም መኖር አይችሉም። ያንተ የወለድከው ልጅ በሰላም መኖር አይችልም። ይገደላል፣ ከአገር ይሰደዳል፣ ይደበደባል፣ ይመታል፣ እነዚህ ነገሮች ስላሉ የኦሮሞ ህግን ከራሱ ነጻነት ከራሱ ሰላም መኖር ጋር አያይዞ ስለሚመለከተው የህግ የበላይነት በኦሮሞ የፖለቲካ ጽንሰ ሀሳብ ውስጥ በጣም ከፍተኛ ቦታ አለው። ይህ ብቻ አይደለም። በኦሮሞ የፖለቲካ ጽንሰ ሀሳብ ውስጥ term limit፣ አንድ ሰው እንዲሁ ተነስቶ ስልጣን ይዞ ለዘላለም እንደ አበሻዎቹ ነገስታት እድሜ ለዘላለም በሞት እስኪፈረድ ድረስ እግዚአብሔር እስኪገለው ወይም ደግሞ ወንድሙ እስኪገለው ድረስ ስልጣን ላይ መቆየት አይችልም። አሁን የምናየው በኦሮሚያ ውስጥ የምናየው የ dictatorship ወይም ደግሞ የአምባገነንነት በኦሮሞ ባህል ውስጥ ሊታይ አይችልም ማለት ነው። ማንኛውም ሰው በህዝብ ፈቃደኝነት ብቻ ስልጣን ይይዛል። ጊዜው ሲደርስ ደግሞ ስልጣን ይለቃል። እነዚህ እሴቶች የኦሮሞ የፖለቲካ እሴቶች ናቸው። ይህ ብቻ አይደለም። በኦሮሞ ባህል ውስጥ ነፃ ውድድር፣ በነፃ ውድድር ነው። በነፃ ውድድር፣ በነፃ ምርጫ፣ ሰላማዊ በሆነ መንገድ የስልጣን ሽግግር ይደረጋል። ይህም የሚሆነው ደግሞ በኦሮሞ በገዳ system ውስጥ አምስት ፓርቲዎች አሉ። ሁለት ፓርቲዎች ከኋላ፣ ሁለት ፓርቲዎች ከፊት ለፊት፣ አንዱ የሚያስተዳድር ከሆነ ከኋላ ያሉት ለስልጣን በኋላ ወደ ስልጣን ለመምጣት ይወዳደራሉ። ከሁለቱ ፊት ለፊት ያሉት ደግሞ እኛ ከአንተ የተሻለ ሰርተናል በማለት አሁን ስራ ላይ ያለውን ፓርቲ በርትቶ እንዲሰራ ያበረታታል ማለት ነው። ከኋላ ያለው የተሻለ ልንሰራ እየመጣን ነው። ከፊት ለፊት ቀድሞት ያሉት ደግሞ የተሻለ ሰርተናልና አሁን ከኛ የተሻለ መስራት አለበት። ይሄ ሁሉ ውድድር የሚያሳየው ኦሮሞ በባህሉ በ multi party system በነጻ በመደራጀት በነጻ በመወዳደር አገሩን ለማስተዳደር ብቁ የሆነ ስርዓት እንዳለው ማለት ነው። ከዚህ በተያያዘ check and balance አለው ይሄ system። አሁን እንግዲህ ከኋላ ሁለት ከፊት ለፊት ሁለት ፓርቲዎች ካሉ በመካከል ያለው ፓርቲ አሁን እያስተዳደረ ያለው እንደማለት ነው። በሁለቱም በኩል opposition ስላለበት በምንም መንገድ corrupt ሊሆን አይችልም። ይሄ እንግዲህ የኦሮሞ የፖለቲካ አደረጃጀት፣ የኦሮሞ የአስተዳደር አደረጃጀት በምንም ተአምር corruption ሊኖር እንዳይኖር አይፈቅድም ማለት ነው። ከዚህ በተጨማሪ ደግሞ ፍትሃዊ የትውልድ ቅብብሎሽ አለ በገዳ system። ይሄ ማለት ምን ማለት ነው? እያንዳንዱ ትውልድ በተወሰነ የጊዜ ደረጃ active የሆነ የፖለቲካ role ይጫወታል። ከእድሜው ደግሞ ከዛ active የፖለቲካ ደረጃ ሲደርስ ሲያልፍ ወደ አማካሪነት ይቀይራል ማለት ነው። እንደ West ሀገር አሁን በትላልቆቹ ዲሞክራሲ አለን በሚሉት የ West ሀገሮች አንድ ሰው ሀብት ስላለው ወይም ደግሞ በእድሜ ልምድ ሌሎች ግንኙነቶችን ከሰዎች ጋር ስለፈጠረ ብቻ የህዝብን ድምፅ በገንዘቡና በ connection በመግዛት ስልጣን ላይ መቆየት አይችልም። ይህ በጣም እስካሁንም ድረስ በ Western ዓለም እንኳን ያልታየ፣ ዲሞክራሲ አደገባቸው በሚባሉ ሀገሮች እንኳን ያልታየ ፍትሃዊ የትውልድ ቅብብሎሽ በኦሮሞ ውስጥ የኦሮሞ የፖለቲካ እሴት መሆኑን ያመለክታል። ይህ ብቻ አይደለም። የሴቶች እኩልነት በጣም የተረጋገጠበት ስርዓት ነው የኦሮሞ ስርዓት። ይሄ ማለት ምን ማለት ነው? እነዚህ አሜሪካን የመሳሰሉ አገሮች እንኳን ከ60ና 50 ዓመት በፊት ሴቶችን ሲበድሉ በነበረበት ወቅት የኦሮሞ ህዝብ ግን የራሱ የሆነ ሴቶች የራሳቸው ተቋም ነበራቸው። ሲንቄ ይባላል በኦሮምኛ። ሴቶች የፈለጋቸውን የመፍረድ፣ በፍርድ ቤት ፊት ለፊትም በሰዎች ላይም የፖለቲከኞች ላይም የመፍረድ መብት አላቸው፣ ነበራቸው። አሁንም ድረስ ይሄ ባህል አለ። እንግዲህ እነዚህን ነገሮች ሁሉ ስንመለከት በኦሮሞ ባህል ውስጥ የፖለቲካ አደረጃጀት ውስጥ የሴቶች እኩልነት፣ የወጣቶች ተሳትፎ፣ የሀገር መከላከልና ብሔራዊ ደህንነት፣ የመናገር ነጻነቶች፣ የመደራጀት ነጻነቶች፣ የአካባቢ ጥበቃና እንክብካቤ፣ ለሰው ልጆች ያለው ፍቅርና የእኩልነት ተምሳሌት መሆን። ይህ ማለት naturalization፣ አሁን በውጭ ሀገር የምንመለከታቸው፣ ባደጉ ሀገሮች የምንመለከታቸው non ኦሮሞ የሆኑ ሰዎች naturalized ይሆናሉ ማለት የሰው ልጆች እንደ ሰው ልጆች እኩል በመሆናቸው ሞጋሳ፣ ጉዲፈቻ ይባላል በኦሮምኛ። እነዚህ ነገሮች እንደ ሰዎች ሰዎችን አቅፎና ተንከባክቦ አክብሮ የሚያስተዳድር ማህበረሰብ ነው ኦሮሞ።
ይሄ አሁን እርሶ አቶ ጀማል እርሶ እያሉኝ ያሉት አሁን ይሄ የግሎባል ጉሚ ኦሮሞ አሁን ይሄ ስለዚህ የገዳ ስርዓቱ ውስጡ ያጠቃለለ ነው። አሁን እስኪ ወደ አላማው ይሂዱልኝ። አላማው ምንድን ነው? ለምን አስፈለገ?
እነዚህ አሁን ያልኳቸው ነገሮች መሰረታዊ የጉሚው principle ኦች ናቸው። የአደረጃጀት principle ኦች። እነዚህ መሰረታዊ የሆኑ ከኦሮሞ ባህል ጋር የተያያዙ የፖለቲካ concept ኦች በ already በኦሮሞ ባህል ውስጥ ያሉ ስለሆነ ማህበረሰባችንን፣ ህዝባችንን በራሳችን ባህል በራሳችን ልምድ ማደራጀት ይቻላል። ስለዚህ ዋናው መሰረታዊ የኦሮሞ አደረጃጀት መሆን ያለበት ከውጪ በመጡ ከአቢሲኒያን በሚመጡ dictatorship ወይም ደግሞ ከሌሎች ነጮች ሀገሮች ኮፒ በሚደረጉ ሳይሆን ኦሮሞ የራሱ የሆነ ራሱን የቻለ ባህላዊ መሰረት ስላለው በእነዚህ ላይ ተመስርተን ግሎባል ጉሚ ኦሮሚያ ወይም ደግሞ በኦሮምኛ ጉሚ ኦሮሚያ አዱኛ ማደራጀት እንችላለን ነው። የዚህ የጉሚው ዓላማ ምንድን ነው? አሁን በሀገራችን ስትመለከተው፣ ኦሮሚያን ስትመለከት የኦሮሞ ሕዝብ የኢኮኖሚ ነጻነት የለውም፣ የኢኮኖሚ መብት የለውም። አገሩ እየተቀማ ነው። አሁን ቅድም የፊንፊኔን ጉዳይ አንስተህ ሰዎች መብላትና መጠጣት እንኳን አቅቷቸው እየተደረመሱ የሚሞቱበት አካባቢ አንዱና መሰረታዊ እምብርት የሆነው የኦሮሞ ክፍል የኦሮሚያ ክፍል ፊንፊኔ። ይህ ብቻ አይደለም። ሀገራችን ተቀምታ ለሌሎች ለውጭ ባለሀብቶች ስትሸጥ፣ የወያኔ ቱልቱላ እንትኖች ደግሞ ባለስልጣናት ደግሞ ኦሮሞን አደህይቶ ራሳቸው ከብረው ከውሃ በተሰራ አልጋ ላይ ሲተኙ ኦሮሞ የሚበላውና የሚጠጣው አጥቶ ለማኝ ሰው፣ የኢኮኖሚ ነጻነት የሌለው ህዝብ ሆኖ፣ የራሱን ባህል መንከባከብ የማይችል ህዝብ ሆኖ፣ ታሪኩን መንከባከብ የማይችል ህዝብ ሆኖ፣ የቋንቋ መብቱ በቋንቋ የመስራትና የመማር መብቱ ሳይከበር ቀርቶ ኦሮሚያ ውስጥ የተወለዱ ልጆች ፊንፊኔ ውስጥ ዛሬ መስራት አይችልም። ፊንፊኔ ምክንያቱም ፊንፊኔ ለኦሮሞ ባዕድ ተደርጋ በሌሎቹ ስለተወሰደች ኦሮምኛን የሚናገሩ ልጆች ዛሬ በራሳቸው አገር እምብርት ውስጥ የመስራት መብት የላቸው። የእምነት ተቋሞች እንዳሉ በወያኔ ተይዞ ህዝባችን በራሱ በፈቀደው እምነት ራሱን ማስተዳደር፣ እግዚአብሔርን እንኳን ማምለክ ያልቻለበት ሁኔታ ላይ ነው ያለው። የመኖር መብቱ በሙሉ ሙሉ ተገፎ በወታደር ስር ነው ያለው። የመስራት መብቱ ሙሉ ተገፎ ከስራ እየተፈናቀለ ነው ያለው። ስለዚህ እነዚህን ሁሉ የህዝብ መብቶች የተነጠቀው ህዝቡ በራሱ ባህል ራሱ በሚያውቀው ሁኔታ ባለመደራጀቱና ከሌሎች አካባቢዎች በተለይም ደግሞ dictatorship በኦሮሚያ ላይ ከነገሰው የአቢሲኒያን ቅጂ የመጡ አስተዳደሮች አደረጃጀቶች ስላሉ ይሄ ነገር ሙሉ በሙሉ ተቀይሮ በኦሮሞ አደረጃጀት በኦሮሞ አስተሳሰብ ላይ ተመስርተን ራሳችንን አደራጅተን አሁን ያለውን የ dictatorship መንግስት የወያኔን መንግስት ለመጣል ህዝባችን የሚያደርገውን ትግል ለመርዳት።
መልካም። አቶ ጀማል እዚህ ጋር አንድ ይቁሙልኝና የማነሳው ጥያቄ አለኝ። አቶ ተስፋ ምን ይሉኛል? የዚህ አሁን የግሎባል ጉሚ ኦሮሞ የረጅም እቅዱና የአጭር እቅዱ ምንድን ነው? አላማውን አቶ ጀማል ገልጸዋልና የረጅም አላማችሁ የአጭር ግባችሁ ምንድን ነው?
ከሴናሳ ሀገሩን ታሪኩን የማያውቅ ደጋግሞ የሆነ ስህተት ይደጋግማል የሚባል አባባል አለ። ጉሚ የሚባለው አዲስ ድርጅት አይደለም። የኦሮሞ አንድነት ተብሎ መጠራት ከጀመረ ብዙ century ዎች አልፈዋል። በ16ኛው century ውስጥ አማራና ኦሮሞ ብዙ ጦርነት ከተዋጉ በኋላ አማራ የበላይነት አግኝቶ ኦሮሞ ከባድ ችግር ውስጥ ገባ። አባገዳዎች ከያሉበት ተጠራርተው መደወላቡ ላይ አንድነት የመጀመሪያውን ኦሮሞ አንድነት አቋቁመው ተማከሩ። በዚህ ምክር መሰረት ወደ ቦረና ተጓዙ። ተያይዘው እና እዚያ ሄደው በሰላም ሲኖሩ አማራ እንደገና ተከትሎ ሄዶ አጠቃቸው። እንደገና አባገዳዎች ተጠራርተው ምን እናድርግ ሲባባሉ አይ አሁን አንድነት ሆነን ይሄን ጠላት እንዋጋው ብለው በአንድነት ተነስተው ይሄን ጠላት ወጉና በ72 ዓመት ጊዜ ውስጥ መልሰው ኦሮሚያን ወሰዱ። ይሄን አንድነት ነው ያመጣው። ጉሚ የሚባለው ከዚያ ሁለተኛው ነው። ከዚያ በኋላ ሀገራቸውን ከመለሱ በኋላ ህዝቡ ተዝናና፣ ደስ አለው፣ መበተን ጀመረ። በያሉበት ኦዳ የሚባል የመንግስት ቢሮ አቋቁመው ብዙ ኦዳዎች ተፈጠሩና ህዝቡ ተራራቀ፣ ተበታተነ። በዚህም ጊዜ አንድነት የኦሮሞ አንድነት እንደገና ደከመ።
አማራ ይህንን አየና ቶሎ ብሎ መታን። ይኸውና እንግዲህ አሸንፎ እጁ አስገባና ኦሮሚያን ጊዜው 130 ዓመት ያህል እስከ ዛሬ በዛ ስቃይ ውስጥ ነው የኦሮሞ ሕዝብ ያለው። ይሄኛው አሁን የተጠራው የኦሮሞ አንድነት የሚባለው ጉሚ ሶስተኛው ነው። የዚህ አንድነት ጥሪ ህዝቡ በአንድ መንፈስ፣ በአንድ ቃል፣ በአንድ ሀሳብ እንዲማከርና ለዓለም የኦሮሞን ብሶት ለመናገር አንደኛው ፕሮግራሙ ነው። ሁለተኛው በሀገር ውስጥ በስቃይ፣ በእስር፣ በሞት ውስጥ ያለውን ህዝብ የኦሮሞውን ህዝብ resource ሰብስቦ እነዚያን ለመርዳት ነው። እና አንድነት ካልተደረገ ይሄ ጉሚ ጋዮ ጉሚ ኦሮሚያ የሚባለው ይሄን ሁሉ ለመፈጸም ዓላማው ረጅም ነው፣ ቀላል አይደለም። ብዙ ትግል ይጠይቃል። የህዝብን አንድነት እዚህ መበታተንን አይፈልግም። ከተበተን ተመልሰን ያው እንደ ጥንቱን ለ130 ዓመት እንደኖርን እንኖራለን። እና ይሄ ጥሪ በመደረጉ እኔ እጅግ በጣም ደስ ብሎኛል። ከያለበት ቦታ ሰው እንዲካፈል እምነቴ ነው፣ ተስፋዬም ነው።
መልካም። አቶ ጀማል፣ ቅድም ሲያነሱ ለምሳሌ አዲስ አበባን የአዲስ አበባ ህዝብ በችግር እያለ እንዳለና ቆሻሻው ተደርምሶበት እንደሞተም ገልጸዋል። በተለይም የኦሮሞ ህዝብን የተለያየው ከችግር ለማውጣት እየተንቀሳቀሳችሁ እንዳላችሁ ነው የገለጹት። ግሎባል ጉሚ ኦሮሞ አቅሙ እስከ ምንድን ነው? በጀቱን እስከየት ነው የሚያመጣው? በጀት ከየት ነው የምታገኙት?
በጣም ጥሩ ጥያቄ ነው። እንግዲህ አሁን አባቴ እንዳሉት፣ አባቴ ቅድም እንደገለጹት የኛ ትግል ዋናው መሰረት መሆን ያለበት ብለን አምነን የተነሳ ነው። ኦሮሞ አንድነቱ ከተጠናከረ የማይችለው ነገር ምንም ነገር የለም። የሰው ልጆች በዚህ ዓለም ላይ የቻሉትን ነገር ሁሉ የሚችል ማህበረሰብ ነው። እንኳን ከ45 እስከ 50 ሚሊዮን የሚቆጠሩ የኦሮሞ ህዝብ ቀርቶ በ4 ሚሊዮን የሚቆጠሩ የትግራይ ተወላጆች ከ200,000 እና 300,000 በማይበልጡ ወያኔዎች አገራችንን ቀምተው እኛን ድሃ አድርገው አሁን እንደገለጽከው ፊንፊኔ በመካከል ፊንፊኔ ሴንተሯ ላይ የእኛ ህዝብ በረሃብ እየተሰቃየ ነው ያለው። በሞት እየተሰቃየ ነው ያለው። በእስር እየተሰቃየ ነው ያለው። የሚደበደበው፣ የሚመታው፣ የሚገደለው የኦሮሞ ልጅ ነው። ስለዚህ 45 እና 50 ሚሊዮን የሚያክለው የኦሮሞ ህዝብ እንኳን የዚህን የ200,000 የ300,000 የተደራጀ ኃይል ማፈናቀል ሊሳነው ቀርቶ ሌላ 40 ሚሊዮን 50 ሚሊዮን ቢደራጅ እንኳን የሚችል ህዝብ ነው ዋናው መሰረታችን፣ እምነታችን። ለዚህ ደግሞ መፍትሄው ምንድን ነው? ቅድም አባቴ እንደገለጹት ባለፉት አመታት ውስጥ ወደ 130 አመታት በሚሆኑ ገደማ ውስጥ የኦሮሞ መሪዎች እርስ በራሳቸው በተቀናጀ መልክ ህዝባችንን ባለመምራታቸው እስካሁንም ያለው ስቃይ በህዝባችን ላይ እየደረሰ ነው ያለው። ስለዚህ የኛ ትልቁ ዓላማ ምንድነው? በተለያዩ ድርጅቶች ውስጥ እየተሰባሰቡ የተደራጁ የኦሮሞ ምሁራን፣ በተለያየ ድርጅቶች ውስጥ መሪ የሆኑ የኦሮሞ መሪዎች፣ ከትንሹ የእርስ በርስ መረዳጃ ማህበራት ጀምሮ የእምነት ተቋማት መሪዎች፣ የፖለቲካ መሪዎች፣ የሴቶች ማህበራት መሪዎች፣ የወጣቶች ማህበራት መሪዎች፣ የተማሪዎች ማህበራት መሪዎች፣ የ professions ወይም ደግሞ የሙያ ማህበራት፣ እነዚህ ሁሉ መሪዎች የተሰባሰቡበት ጉሚ፣ ቅድም እሳቸው እንዳሉት የሁለተኛው አይነት ጉሚ በሶስተኛው የዚህ ትውልድ ጊዜ መደገም አለበት። ይህ ትውልድ ይህንን ደግሞ እያስመሰከረ ነው ያለው። በሀገር ቤት ውስጥ ያለው የኦሮሞ ተወላጅ በአንድ አመት ጊዜ ውስጥ አሁን ያለውን የወያኔ ስርዓት አንበርክኮ ከፍርሃት እየተነሳ የአስቸኳይ ጊዜ አዋጅ ያሳወጀ ትውልድ ነው ያለው። ኦሮሞ ጀግንነቱን በገሃድ በሚታይ መልኩ ለዓለም ሕዝብ አስመስክሯል። ይህን የኦሮሞ ሕዝብ ጀግንነት ደግሞ መሪዎቻችን ሊጠቀሙበት፣ ህዝባችንን ሊጠቅሙበት ይገባቸዋል ባይ አሁን የምናደራጀው የጉሚ principle ዋናው ኦሮሞ ባህል ላይ የተመሰረተ፣ ኦሮሞን ከአሁንም በፊት በነጻነት ሊኖር እንዲችል ያስቻለው የገዳ ባህል ነው። ይሄ ባህል ወጣቶች በጊዜ እንዲታጠቁ፣ ሀገራቸውን መከላከል እንዲችሉ፣ ህዝባቸውን መከላከል እንዲችሉ የፖለቲካ፣ የታሪክ እንዲሁም ደግሞ የውትድርና ስልጠና ሲሰጥ የነበረ ብቁና ታታሪ መሪዎችን ሲያመርት የነበረ ስርዓት ስለሆነ የኛ ዋነኛው መፍትሄያችን እንደ principle፣ እንደ መደራጃ principle የገዳ ስርዓት ነው የምንለው። ስለዚህ አሁን ለጠየቅኝ ጥያቄ የኦሮሞ ማህበሮ መሪዎች የተሰባሰቡበት፣ አንድም መሪ፣ አንድም ድርጅት፣ አንድም ግለሰብ ሳይቀር ጉሚ ኦሮሚያ የኦሮሞን መፍትሄ ለማምጣት በጋራ የምንነሳበት የራሳችን ብሔራዊ የሆነ እንቅስቃሴ ነው ማለት ነው፣ national movement። ይህ ሲሆን አሁን በሀገራችን የምናየው በፍንፍኔም ከዛ ውጭም ደግሞ በዳር ዳር ኦሮሚያን አሁን ከሌሎች ማህበረሰቦች ጋር ህዝቦች ጋር የሚያጋጨን የወያኔው ስርዓት ያከትማል። ምክንያቱም ህዝባችን ከወያኔ በቁጥር አናሳ አይደለም። ወያኔ ከ200,000 300,000 ሰው በላይ አላስታጠቅም። 45 እና 50 ሚሊዮን የኦሮሞ ህዝብ ደግሞ 4 ሚሊዮን ህዝብ ማስታጠቅ ይችላል።
አቶ ጀማል አቶ ጀማል፣ እኔ አሁን እያሰፉብኝ ነው ያሉት። እኔ እያልኩ ያለሁት በጀቱን ከየት ታገኛላችሁ? በኦሮሚያ ውስጥ ያለውን ችግር ለመቅረፍ ነው። አሁን እርስዎ እያሉት ያለው በዙሪያ ያሉትን ችግሮች እኛ እንቀርፋለን ነው። ስንመለከት ደግሞ የተለያየ ድርጅቶች ያሉት ህዝብ ነው። ድርጅታችሁ ይህ ግሎባል ጉሚ ኦሮሞ በጀቱን ከየት ነው የሚያመጣው? ምናልባት አንዳንድ ጊዜ በውጭ የሚነገር ነገር አለ። የምድር እግዜር ወይም የድርጅት የተቃዋሚ ድርጅቶች ወይም መንግስት እጃቸውን አርዝመው ድርጅቶችን በመርዳት የኦሮሞ ትግሎችን እስከ ማክሸፍ ድረስ የሚደርሱበት ነገር አለ። ምናልባት ይሄ ነገር ይኖረው ይሆን? ፈንዱ ከየት ነው የሚመጣው?
Okay፣ ቅድም ለመግለጽ እንደሞከርኩት የተደራጀ፣ ማንኛውም የተደራጀ ለኦሮሞ ህዝብ መብት የቆመ፣ ከወያኔ መንግስት ጋር የማይሰራ፣ ከግለሰብ እስከ ተደራጁ ድርጅቶች ሁሉ ያሉ አመራሮች የሚገኙበት፣ ሁሉም ድርጅቶች ደግሞ በበጀትም በእውቀትም በሰው ልጆች በ physically የሚሳተፉበት ነው ጉሚ። ስለዚህ መሰረታዊው የአቅሙ ግንባታ የሚመሰረተው በእነዚህ አባል በሆኑ ድርጅቶች ላይ ነው ማለት ነው። እነዚህም ድርጅቶች እንደ ፖለቲካ ድርጅቶች ስማቸውን አንዳንዶቹ ልጠቅስልህ እችላለሁ። በኦሮምኛ ነው ስማቸውን የማውቀው፣ ስለዚህ በአማርኛ ልገልጽ አልችልም። ለዚህ ትርጉም ያስፈልገዋል። Adda Tokkummaa Bilisummaa Uummata Oromoo፣ ፊዶ፣ አባኦ፣ ODF፣ እንደ ካዋኦ ሰባት ድርጅቶች አሉ፣ የፖለቲካ ድርጅቶች እንግዲህ።
የነዚህ የድርጅት አሁን አንድ ነገር፣ ይህ የፖለቲካ ድርጅት ነው ወይስ የመረዳጃ የኦሮሞን ባህል ማንነት የሚመልስ ነው? ግልጽ እንዲሆንልኝ እፈልጋለሁ። አድማጭም ግልጽ እንዲሆንለት ስለምፈልግ ነው። እናንተ እያደረጋችሁ ያላችሁት ድርጅቶችን ወደ አንድ የማምጣት ከዛም በኋላ የእናንተ ስራ ያበቃል ማለት ነው። ድርጅቶችን እዛ ውስጥ መክተት ለምን አስፈለገ? Civil organization ነው ወይስ የተቃዋሚ ድርጅት ነው ይሄ?
Okay፣ በጣም ጥሩ ጥያቄ። የተቃዋሚ ድርጅት የሚለው ቃል አልገባኝም ምን እንደሆነ። ለማንኛውም የኛ ዋናው ዓላማ ኦሮሞ ሕዝብ ውስጥ ያሉ ለኦሮሞ ነጻነት፣ ለኦሮሞ መብት የሚንቀሳቀሱ፣ እንኳን ለኦሮሞ ሕዝብ መብት በፖለቲካ መልክ ብቻም ሳይሆን የመረዳጃ ማህበር ሆነው በየአካባቢው የሚያገለግሉ፣ የመረዳጃ ማህበር ስል እንግዲህ በየቀኑ አገልግሎት የሚሰጡ በጣም ትናንሽ የሆኑ እንደ እቁብ ያሉ ሁሉ ሳይቀሩ በህዝባችን ትግል ውስጥ መሳተፍ አለባቸው ነው ዋናው ትልቁ ዓላማ። ከግለሰብ እስከ ትላልቅ የፖለቲካ ድርጅቶች። ይህንን ደግሞ ለማድረግ መሪዎች ሁሉ በየደረጃው ያሉ መሪዎች አንድ ጉሚ እንደ ፓርላማ ብለው ሰደው፣ ጉሚ የሚለውን ቃል የኦሮሚያ parliament ብለው ሰደው፣ ማንኛውም ለኦሮሞ መብት ይንቀሳቀሳለሁ የሚል፣ በኦሮሞነቱ የሚኮራ፣ በኦሮሚያነቱ የሚኮራ፣ የህዝባችን ነጻነት ይገባዋል የሚል አንድም ሰው ውጭ ሳይቀር ነው የምሳተፍበት።
መልካም አቶ ተስፋ፣ እንግዲህ ሲገለጽ የኦሮሞ ህዝብ ችግር ውስጥ ነው። እንግዲህ በአገር ቤት ውስጥ ያሉ በደሎች ወያኔ ሁሉንም ነው የሚገለው። የብሔር ብሔረሰቦችን አገሩ እዛ ሀገር ላይ ያሉትን ህዝቦች በጠቅላላ የሚጨቁን ከሆነ አሁን አቶ ጀማል የሚሉት ስለ ኦሮሞ የሚታገል፣ ስለ ሰብአዊ መብት የሚታገል ሁሉ መካተት እንዳለበት ነው የሚገለጸው። የእናንተ ድርጅት ግሎባል ጉሚ ኦሮሞ የተቀራውን ህዝብ በአንድነት የተደራጁትን ለምን ማካተት አልቻለም? ወይስ አካቶ የመጓዝ እቅድ ይኖረው ይሆን?
ለምን ለማካተት አልቻለም? ገና እያካተተ የመጀመሪያ ጥሪ ስለሆነ በቅርብ ጊዜ ማካተቱ ይታወቃል። አቅማችሁ ከየት ነው የተባለ ጥያቄ ነበረ። ህዝብ ነው፣ አቅማችን ህዝብ ነው፣ የኦሮሞ ህዝብ ነው። ማንንም መተማመንና ማንም ይረዳናል ለችግራችን ብለን ማመን አጉል ከንቱ ሞኝነት ነው። ኦሮሞ ከተባበረ resource ኡን አንድ ላይ ካመጣ የሚያግደው የለም። አቶ ጀማል ይህንን ተናግሮታል። እና ዋናው አንድነት ነው፣ መሰባሰብ ነው። ገቢ ከየት ይገኛል የተባለው እንዴ ሌላ ነገር ቀርቶ የኢትዮጵያ መንግስት ዛሬ የሚያካሂደው የማን ገቢ ነው? የኦሮሞ ነው። ኦሮሞ ከተባበረ በገንዘብም ሆነ በሞራል በምክር በቂ ችሎታ አለው። እንዲሁም ደግሞ ውጪ ያለው ዲያስፖራ ያለውን አቅሙን ቢያስተባብር ከሚገባ በላይ አቅም አለው። የሰው ጭንቅላትም ሆነ የገንዘብ ችሎታም አለው። ሌላ ሌላ ብዙ ምስጢር ማውጣት ይሆን ስለሚሆን ይሄ ገንዘብ ከየት እንደሚገኝ አሁን ለመናገር አልችልም። እውነቱን ላነጋገር በጠቅላላው ገንዘብ ለማግኘት ችግር የለው። ይሄን የኦሮሞ ህዝብ ጉሚ ኦሮሞ አምኖበት የተነሳ ጉዳይ ነው። ብዙ ስትራቴጂ ተዘጋጅቷል። ብዙ ፕላን አለ። ተቃዋሚ የተባለው ነገር ጉሚ ኦሮሚያ ተቃዋሚ የለውም። ኦሮሞ ኦሮሞ ራሱን አይቃወምም። ተቃዋሚ ቢኖረን ኢትዮጵያን የገዛ መንግስት ነው። ሌላ ተቃዋሚ የለንም። እኛም ጉሚም የተፈጠረው ያንን ከስልጣን ለማውረድ መብታችንን ለመመለስ ለመጉዳት ሳይሆን መብታችንን ብቻ ለመመለስ የተነሳሳ የአንድነት ድርጅት ነው እንጂ ፓርቲም አይደለም። ፓርቲዎችን የሚያገናኝ፣ የሚያዋህድ፣ የሚያማክር እንጂ ራሱ ፓርቲ ሆኖ አልተነሳም። የሚመራውን ህዝቡ ነው የሚመርጠው። እዚሁ ላይ ነው ላቁመው።
መልካም። የተቃዋሚ እኔ ጥያቄ የነበረው አቶ ጀማል የተቃዋሚ ወይም ተቃዋሚ ፓርቲዎች ናችሁ? ምክንያቱም እዛ ውስጥ እንግዲህ ሰባት የተቃዋሚ ፓርቲ ድርጅት ካለ እነዛ የተቃዋሚ ፓርቲዎች አብሯችሁ እንዲሰሩ ነው ወይስ ወደ እነሱን ወደ አንድነት ለማምጣት ነው ወይስ የግሎባል ጉሚ ኦሮሞ ራሱ የተቃዋሚ ፓርቲ ሆኖ በትጥቅ ትግል የማካሄድ አላማ አለው ወይ የሚል ነው። እናንተንስ የኦሮሞ ህዝብ እንዴት ነው የሚመለከታችሁ? ጆሮ ለባለቤቱ ባዳ ነው እንደሚባለው እንዳይሆን ምናልባት አድምጣችኋል። የኦሮሞ ህዝብ እንዴት ይመለከታችኋል? የኦሮሞ ህዝብ ስለእናንተ ምን እያለ ነው? ይሄን ታውቃላችሁ?
የሚሉትን በሰማች ገበያ ባልወጣች ይባላል በአማርኛ። እነሱ ጠላት የማይለን ነገር የለም። ብዙ ክፉ ነገር እንጂ ደግም አይናገሩም። ምክንያቱም ድኩላ አሳደህ ስትገል ለስጋዋ ብለህ ነው። ስለምትወዳት ልዩ ፍቅር ኖሮህ አይደለም። እየሰደብካት ሳይሆን ደግሞ የባሰውን እያኘካት ነው የምትገላት። እና የኦሮሞን ሀብት ለመውሰድ ለመዝረፍ ምኑን ደግ ስም ይሰጡናል። እኛ እሱ ቀርቶ እኛ ራሳችን እንድንጣላ፣ እንዳንዋደድ፣ አንድ እንዳይሆን የማያደርጉት ስትራቴጂና የማያወጡት ወጪ የለም። ዓለምን በብዛት አጨናንቀውታል። በዘዴ ኦሮሞ አንድ እንዳይሆን አይተዋወቅም፣ ይሄ በቋንቋው አይግባባም፣ ይሄ ባህሉ የተለያየ ነው የማይሉን ነገር የለም። እዚህ ላይ ምንም አዲስ ነገር አይደለም። እና ጠላት ማለት ይኸው ነው definition ኑ። ጠላት ጠላት ነው፣ ያዋርድሃል እንጂ አያሞግስህም። እኛ ጠላታችን እኛን የሚገዛን ሀብታችን፣ መብታችን፣ መሬታችን የወሰደብን ከሰው በታች ያደረገን የአንድ ጎሳ ወገን ነው እንጂ እርስ በርሳችን ኦሮሞ በመሀላችን ምንም ደግሞ ጠላት እንደሌለን እንዲታወቅ ያስፈልጋል።
አቶ ጀማል።
Okay፣ opposition ያልከው ነገር ላይ ትንሽ የፖለቲካ ማብራሪያ መስጠት ጥሩ ይመስለኛል። Opposition የሚባለው አንድ ማህበረሰብ በአንድ ሀገር ውስጥ እኖራለሁ ብሎ ተስማምቶ የተለያዩ ፓርቲዎች በዛ ማህበረሰብ ውስጥ ተደራጅተው አንዱ ስልጣን ላይ ያለውን ፓርቲ ሲቀናቀን የሚቀናቀነው ድርጅት ለስልጣን የሚከራከር ስለሆነ opposition ነው የሚባለው። እኛ እስካሁን ስንገልጽ ሰምተን እንደሆነ የኦሮሞ ሕዝብ ነጻነትን የሚመኙ፣ የኦሮሞን ሕዝብ ሰላም የሚመኙ ኦሮሞዎች ሁሉ ያሉበት እንጂ የወያኔን ስልጣን ከነሱ ጋር ለመከራከር አይደለም። በመጀመሪያ የኢትዮጵያ empire ውስጥ በስምምነት አንድ ላይ እየኖረ ያለ ማህበረሰብም የለም። ስለዚህ opposition የሚባል ነገር በወያኔ ውስጥ ምናልባት ካለ የራሳቸው የሆኑ ከነሱ ጋር የሚመሳሰሉ አስተሳሰብ ያላቸው ሰዎች ብቻ ናቸው የሚሆኑት። So የእኛ ስራ የ opposition ጉዳይ አይደለም። ሀገራችንን ተቀምተናል። የኦሮሞ ህዝብ በራሱ ሀገር ውስጥ ሰርቶ መኖር አይችልም። የራሱን ታሪክ መማር አይችልም። ልጆቹ እሱ በሚፈልገው ቋንቋ፣ እሱ በሚፈልገው መምህር፣ እሱ በሚፈልገው መጽሐፍ፣ እሱ በሚፈልገው ሁኔታ መደራጀት አይችሉም። ኦሮሚያ ውስጥ ዛሬ አንተ እንደ ኦሮሞ የምትደራጅ ከሆነ terrorist ተብለህ ነው የምትታሰረው። እንኳን እንደ ኦሮሞ ሆነህ መደራጀት ቀርቶ በኢትዮጵያዊነት መልክ እንኳን በሰላም መልክ ያለምንም ጠመንጃ ትንሽ የተሻለ ሁኔታ ለማህበረሰቡ ይምጣ ብለህ ብትከራከርም ትታሰራለህ። እነ መረራ I don't know፣ ምናልባት እድሜ በዚህ መንገድ ሲሰቃይ የቆየ ሰው አሁን በቅርቡ ታስሮ terrorist ተብሎ ነው እየተሰቃየ ያለው። በቀለ ገርባ ከዛ የተሻለ አይደለም። እንኳን እነሱ ቀርቶ ከወያኔ ጋር ህዝባችንን የሚያስገድሉና የሚገሉ ኦፒዲዮችም ሳይቀር ይሄው በቅርብ ጊዜ ትግራይ ኦንላይን በሄደህ ስትመለከት፣ አይጋ ፎረም ላይ ሄደህ ስትመለከት እነዚህ ሰዎች መለስ ጥንቱን እንዳለው ሁሉ ሲፋቁ ኦነጎች ናቸው ተብሎ በ terrorist እየተከሰሱ ነው ያለው። ስለዚህ የእኛ ትግል የ opposition እና የ opposition ያለመሆን ጉዳይ አይደለም። የኦሮሞ ህዝብ ትግል የነጻነት ጉዳይ ነው። አገራችን ላይ ነጻነት የለም። ህዝባችን በሰላም መኖር አልቻለም። ሰርቶ በአገሩ አምርቶ መኖር አይችልም። እንኳን በዚህ መልክ መኖር ቀርቶ ባልና ሚስት እንኳን ለመጋባት ሰርገኛው በሰላም መግባት አይችልም። ለምን ይሄንን ሙዚቃ ሰማ ተብሎ ይገደላል በኦሮሚያ ውስጥ። ስለዚህ ሙዚቃ እንኳን መስማት በማይቻልበት አገር በራሳችን አገር ውስጥ፣ ሬዲዮ መስማት በማንችልበት አገር ውስጥ፣ ቴሌቪዥን ማየት በማንችልበት አገር ውስጥ ስለ opposition የተቀናጣ አይነት ፖለቲካ ማውራት አንችልም ማለት ነው። መሰረታዊ የሆነ የህዝብ ነጻነት፣ የሰው ልጆች ክብር የሚያስፈልግበት ቦታ ስለሆነ ኦሮሞ ተባብሮ በራሱ ክንድ፣ በራሱ በመተማመን፣ በኢኮኖሚ፣ በእውቀት ይሄንን ያንገሸገሸንን ስርዓት መጣል ትልቁ የህዝባችን ዓላማ የእኛም ዓላማ ማለት ነው። ስለዚህ ከ opposition ኖች አሁን opposition ነን ብለው የሚከራከሩ ሌሎች ኃይሎች እንዳሉ እሰማለሁ። የእነሱ ትግል የሚጀምረው ካለፈው 25 ዓመት ወያኔ ስልጣን ከያዘ ጊዜ ጀምሮ ነው። የኦሮሞ ህዝብ ትግል ያለው አገሬን ተቀማው ካለበት ከ130 ዓመት ጋር ነው የሚያያዘው። ስለዚህ የተለያዩ ነገሮች ስለሆኑ ምናልባት የአማርኛው ጽንሰ ሀሳብ አወዛጋቢ ሊሆን ስለሚችል የ opposition ኑን ጉዳይ በዛ አልፋለሁ። በራሳችን ላይ መተማመን፣ የኢኮኖሚ ግንባታ ያልከው ነው ደግሞ ሌላ ሁለተኛው ነገር። እስካሁን ብዙ ጊዜ ሰዎች የሚያወሩት ከውጭ ነጻነት እንደሚመጣ፣ እንደ ጫማና እንደ ጃኬት ነጻነት ከውጭ እንደሚገዛ፣ አሜሪካ ወይም ደግሞ እንግሊዝ ወይም ደግሞ ፈረንሳይ ለኦሮሞ ነጻነትን እንደምታበረክት የሚመኙ በጣም ተላላዎች፣ ሞኞች ሰዎች አሉ። ይሄ ሊሆን አይችልም። በየትኛውም አገር ውስጥ አንድ ማህበረሰብ ከውጭ ነጻነትን አምጥቶ አያውቅም። ነጻነት በሚታገሉ፣ በሀገራቸው ከሚታገሉ ሰዎች ነው የሚመጣ። ስለዚህ የእኛ ትልቁ ዓላማ ምንድን ነው? በሀገራችን ውስጥ ወጣቱ ትውልድ ከየትኛውም ጊዜ በላይ ራሱን አስተባብሮ፣ ራሱን አደራጅቶ የህዝባችንን ንቃተ ህሊና ምን ላይ እንደደረሰ በማስረጃ በደሙ፣ በአጥንቱ፣ በህይወቱ አሳይቶናል። ስለዚህ ከሀገር ውጭ ያሉ የኦሮሞ ተወላጆች በህዝባችን ላይ እየደረሰ ያለውን ሰቆቃ ወጣቱ ትውልድ ሊያቆመው የተዘጋጀ ስለሆነ እኛ ተባብረን እሱን እንርዳው። በውጭ ያሉ፣ በሀገር ውስጥ ያሉት ሰው ደግሞ ከውጭ ካለው በማህበረሰባችን ክፍል ጋር በመገናኘት በሚቻለው መንገድ ሁሉ እርስ በርሱ ኦሮሞ ተረዳድቶ ነጻነቱን ለማምጣት ነው ዋናው ዓላማችን ይሄ ነው።
መልካም። አቶ ተስፋ፣ በስብሰባ መቼ ነው የምታደርጉት? የት ነው የምታደርጉት? እስኪ ይሄንን ለአድማጭ ይግለጹልን።
ስብሰባው ሚኒሶታ DoubleTree with Hilton የሚባል ሆቴል ውስጥ ነው የሚጀምረው። ኤፕሪል 14 ሆኖ የሚያልቀው እሁድ ኤፕሪል 16 ነው። እና ብዙ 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 ኦሮሞ አንድ ሆኖ የማያውቅ፣ አንድነትን በአይኑ አይቶ የማያውቅ ኦሮሞ በብዛት እንደሚሰበሰብ ይጠበቃል። እና ብዙ ሰው በእልልታ፣ በደስታ፣ በከፍተኛ መንፈስ እየተጓዘ ነው። በብዛት ሆቴል ይዟል፣ አውሮፕላን ቲኬት ገዝቷል፣ እየተዘጋጀ ነውና እዚያ ላይ እንገናኝ ብዬ ተስፋ አለኝ።
መልካም። አቶ ጀማል የሚጨምሩት ነገር አለ? ከሌለ በዚህ ዜማ
በጣም የሚጨምረው ነገር አለ። ይህ እንግዲህ አሁን በሰይፈ ነበልባል በአማርኛ ቋንቋ ለኦሮሞ ሕዝብ የሚያደርገውን አገልግሎት በመጀመሪያ በማድነቅ ጀምር እፈልጋለሁ። እንደኔ እንደ ሌሎቹ የኦሮሞ ልጆች ያልታደሉ፣ ኦሮምኛን መናገር የማይችሉ ወይም ደግሞ ኦሮምኛን የማይሰሙ፣ በአማርኛ ብቻ የሚገለገሉ የኦሮሞ ተወላጆች ሊኖሩ ስለሚችሉ ይህንን መልእክቴን በጣም አጠንክሬ ለነሱ ማሳለፍ እፈልጋለሁ።
ምናልባት ስብሰባ ላይ የኦሮሞ ተወላጅ ሆነው አማርኛ የሚናገሩ ቢመጡ እንዴት ታስተናግዳቸዋላችሁ?
አዎ፣ እሱ ነው መልእክት ለማስተላለፍ ነው የፈለግኩትም። ኦሮሚያ እንደ በቅኝ ስር ለመውደቃ ዋናው ምስክር ዛሬ የኦሮምኛን ቋንቋ መናገር የማይችሉ የኦሮሞ ተወላጆች ናቸው። ፈረንሳዮች እንደገዟቸው ሌሎች ማህበረሰቦች ፈረንሳይኛን የሚናገሩ፣ እንግሊዞች እንደገዟቸው ሌሎች ማህበረሰቦች የራሳቸውን ቋንቋ ጥለው እንግሊዝኛ የሚናገሩ፣ ፖርቱጋሎች የራሳቸው የገዙባቸው ሀገሮች ሁሉ ፖርቱጋልኛ የሚናገሩ። በኦሮሚያ ውስጥ ዋናው ማስረጃ ኦሮሞ በ colonization ውስጥ ለመሆኑ ዋናው ማስረጃ የራሳቸውን ቋንቋ በግፍ በጭፍጨፋ ጥለው የሌሎች ሰዎችን ማህበረሰቦችን ቋንቋ በግድ እንዲማሩ የተደረጉ፣ ዛሬም በደሉ በእነሱ ላይ የበረከተ የኦሮሞ ተወላጆች ናቸው። ስለዚህ በተለየ መልክ፣ ከሁሉም ሰው በተለየ መልክ በደሉ በማንነት ሰለባ ላይ የደረሰባቸው በአማርኛ የሚናገሩ የኦሮምኛ ቋንቋ የከፋቸው የራሳቸው ፍላጎት ሳይሆን ስርዓቱ የጫነባቸው የኦሮሞ ወጣቶች ወይም ደግሞ አዛውንቶች ወይ በሌላ በእድሜና በምንም ነገር ሳንገድባቸው ሊሰሙን የሚገባው አንደኛውና ትልቁ መልእክት እንደ ማንኛውም ኦሮሞ ለራሳችሁ መብት፣ ለራሳችሁ ነጻነት፣ ለህዝባችን መብት የመታገል መብት ሙሉ በሙሉ ለእናንተም የተከበረ ነው። የተከበረ ብቻም ሳይሆን ደግሞ በልዩ ሁኔታ በደሉና ሰቆቃው ከሌሎቹ ኦሮሞዎች በበለጠ በእናንተ ላይ ይበረክታል ብለን ስለምናምን፣ ስለምናስብ እናንተን ማበረታታትና በዚህ ህዝብ ትግል ውስጥ እንድትገቡ ማድረግ የኛ ዓላማ ስለሆነ እንደ ማንኛውም ኦሮሞ እንደ ሁላችንም መጥታችሁ እንድትሳተፉ በጣም በታላቅ አክብሮት እንጋብዛለን። አንድ። ሁለተኛ፣ ህዝባችን ለእናንተ ያለው ክብርና ፍቅር በጣም ከፍተኛ መሆኑን እንድታውቁ እናሳስባለን። ለምን እነዚህ በኢትዮጵያ አንድነት ስም እየዋሹ ኦሮሞን ለመግዛት፣ ኦሮሞን ለማሰቃየት አሁን እናንተንም ቋንቋ እንዳስጣላችሁ፣ ባህላችሁን እንዳስጣላችሁ ሁሉ በዚህ መልክ ለመቀጠል የሚፈልጉ ኃይሎች ኦሮምኛ ተናጋሪ የሆኑ ኦሮምኛን ብቻ የሚናገሩ ኦሮሞዎች አማርኛን የሚናገሩትን ኦሮሞዎች ይጠላሉ፣ አይቀበሏቸውም፣ አያቅፏቸውም። በጣም ዘረኞች ከመሆናቸው የተነሳ ኦሮምኛ መናገርን እንደ ኃጢአት ስለሚመለከቱ እነሱን ይጠላሉ ብሎ ፕሮፓጋንዳ በእናንተ ላይ እንደሚነዙ ስለምናውቅ ያ ውሸት መሆኑን ተረድታችሁ ከህዝባችሁ ጋር አንድ ላይ ተባብራችሁ ትግላችንን እንድንቀጥል በተለየ መልክ ለነሱ ጥሪ ያቀርባል።
መልካም።
በተለየ መልክ፣ ከማንኛውም ኦሮሞ በተለየ መልክ።
መልካም። ያው አማርኛ የሚናገር የኦሮሞ
ልቀጥልና የቦታውን ልናገር።
እሺ።
የዚህ ስብሰባ አባቴ እንዳሉት 3 ቀን ነው የሚካሄደው። የመጀመሪያው ቀን አርብ ዕለት ነው። አርብ ዕለት በኦሮሞ ባህል የፖለቲካ እሴቶች ውስጥ በጣም ትላልቅ የሆኑ ዛሬ የዩኔስኮም ተመዝግቦ ያለው የገዳን ስርዓት ምንነትና ማንነት እርስ በርስ እንደገና በመቃኘት የምንማረው በኦሮሞነታችን የምንደሰትበት ቀን ይሆናል። ከዚህም በተጨማሪ ደግሞ ባለፈው ዓመታት በተለይም በቅርብ ዓመታቶች ውስጥ በሀገራችን በኦሮሚያ የሚደረገውን የህዝባችንን ትግል ስኬቱን እንቃኛለን። ከዛም በተጨማሪ ደግሞ ከስኬቱ አሁን የቀረው ምንድን ነው የሚለውን ጉድለቱን በመመልከት በሚቀጥሉት ቀናት ውስጥ፣ በሁለቱ ቀናት ውስጥ ያንን ጉድለት ለማሟላት ምን ማድረግ አለብን የሚለው ውይይት ይሆናል። ስለዚህ ሁሉም ኦሮሞ ይህንን የሚሰማ ሁሉ በሶስቱም ቀናት አርብ አፕሪል 14፣ ቅዳሜ አፕሪል 15 እና እሁድ አፕሪል 16 በሚኒሶታ እንዲገኙልን ጥሪ እናደርጋለን። ቦታው 2200 Freeway Boulevard, Brooklyn Center, DoubleTree at Hilton or by Hilton ነው የሚባለው። የሚገኙ ተሰብሳቢዎች ደግሞ የኦሮሞን ባህል ልብስ በተቻላቸው መጠን ኦሮሞን የሚያሳምሩ በጣም ብዙ ነገሮች ስላሉ የባህል አለባበስ፣ የባህል እቃዎችን ይዞ እንዲመጡ፣ ከልጆቻቸው ጋር እንዲመጡ እንጋብዛለን። በሰላም፣ በፍቅር፣ በክብር ሶስቱን ቀናቶች እንደምናሳልፍ፣ ከዛም ደግሞ ከሶስቱ ቀናት በኋላ ሊደረጉ የሚገቡ፣ ሊሰሩ የሚገቡ መልእክቶችን እርስ በርስ በመወያየት እንድናስተላልፍ ግብዣ እናደርጋለን። አመሰግናለሁ።
እንግዲህ አማርኛ የሚናገሩ የኦሮሞ ልጆች ከማንም ከኦሮምኛ ከሚናገሩ የበለጡ ታጋዮች መሆናቸውን ምስክር ነን፣ ብዙ ጊዜ እናያለን። እስኪ በዚህ ዜማ ቆይታ እናርግና ሁለት ጥያቄዎች ይቀሩኛል፣ ደግመን እንመለሳለን። መልካም ቆይታ።
Malkaa Oromootaa wiirtuu Maccaa fi Tuulamaa Finfinnee biyyi tufaan akkamiin gurgurama? Didi maaliif godaantaa godaanis yoo jedhanii ajjeesii irratti du'ii lafa kee lakkisini.
Eenyu abbaa ishiitti gurbaa kan
Haala seenaa lafti nuuf qaroo keenya lafa aadaa fi seenaa galma keenya ganama. Gaaddisa tumaa seeraa feera caffee Tuulamaa. Hiikumaan si tiksinaa nutis kaane tokkummaa.
Kanaaf gurbaa barataa wareegame.
Biyya Booree baafata ilmi guddifachaan as galee umaaf nutti ta'a silmi. Gudeedaan hin dhalanne kanaaf saba ugguraa. Osoo Oromoo ta'ee maaliif biyya gurgura? Dadammaqi lakkii Oromoo bahaadhiyaa walitti dhaami amantii kutaa waliin qoqqoodini biyya si dhuunfatte haala gaanii. Dadammaqi lakkii Oromoo bahaadhiyaa walitti dhaami amantii kutaa waliin qoqqoodini biyya si dhuunfatte haala gaanii. Oromiyaa biyya koo meeqasiif kitimame dhiigansi tiksuuf jecha meeqa bahee dhabame. Seenaa guddaan daganne sirraa qaamna Finfinnee kanaaf garaan keenya yoomuu kan sin daganne. Dachee seena qabeetti yaada gootota kumaa
Bara dheeraaf kabajaan jiraattee bara diinni si mulqitu.
Guddataa raddoo maaf diinaan dhuunfatama. Qe'ee guutoo wasarbiif qe'ee qajeelaa dooyyoo badoo dachaas faatture kan gadi hin jenne roorroof. Finfinnee dubbadhume kan nyaatte soraa loome goonni guraaraa lataa sirratti fannifame. Bara waaree gololee keenya turte gullallee bara daalacha waamii biyyi yoom gurgurame. Maaster pilaanii jedhanii sanyii si duguuguuf malaanii Oromummaa keenya qofaan tokko taane diinaan falmina ol taane. Maaster pilaanii jedhanii sanyii si duguuguuf malaanii Oromummaa keenya qofaan tokko
ተወዳጁን ድምፃዊ ጫላ ቡልቱምን ከልብ እናመሰግናለን። እነዚህ የኦሮሞ አክቲቪስቶች አሁን አሁንማ ለማ መገርሳም የኦፒዶ ኃላፊ የኦሮሚያ ክልል ፕሬዝዳንትን ማንቆለጳጰስ ጀምረዋል ይሉናል አቶ ኤርሚያስ ለገሰ። አቶ ተስፋ፣ ይሄንን በኢሳት ቴሌቪዥን ሳይመለከቱት አልቀረም፣ እርግጠኛ ባልሆንም የኦሮሞ ተወላጆች በተለይ የኦፒዶ ባለስልጣን የሆነውን የኦሮሚያ ክልል ፕሬዝዳንት አክቲቪስቶች እያንቆለጳጰሱት እያመሰገኑት ይገኛሉ። ይህ ደግሞ ለኢትዮጵያና ለኢትዮጵያ አደጋ እንደሆነ አቶ ኤርሚያስ ለገሰ ገልጿል። ምን ይሉኛል? የራሱን ሰው ማሞገስ ምን ኃጢአት አለው? ከጀርባው ያለ ነገር ይኖር ይሆን?
እሱን አጠንክርልኝ። ከጀርባው ምን አለ የሚባል ነገር ነው። እኔ ለዚህ መስ የኔ ወንድም በአማርኛ ቆንጆ በጣም ደስ የሚል ተረት አለ። እማ ላይ ቆመሽ እግዚአብሔርን ታሚያለሽ ይባላል። ብዙ ሰው ሁሉም ይሄ አነጋገር ለአቶ ኤርሚያስ ለገሰ እንደሚመስል ነው። ጳጳስ እግዚአብሔርን አያማም እና ሁኔታው በዚህ ላይ ነው የምመለከተው። ከልቡ ቢሆን ኖሮ እዚያ ወንበር ላይ የሚቀመጥ ሰው አይመስለኝም። አስተሳሰቤ ይሄ ነው። ይሄ የግሌ ነው እና አልገባኝም። የገባኝ ያህል ይሄ ነው የኔ ወንድም።
አቶ ጀማል፣ እንግዲህ የአቶ ኤርሚያስ ለገሰ ከዚህ በፊት ተሰደው አሜሪካ በመጡበት ሰዓት ከማንም በላይ የኦሮሞ ሕዝብ እንደተበደለ በመጽሐፋቸው ጽፈው አንድ ሰሞን ለኦሮሞ ጠበቃ እስከሚመስሉ ድረስ ሲናገሩ ነበረ። አሁን ወያኔ ላይ መዝመት ቀርቶ ኦሮሞ ላይ ዘመቻ እያካሄዱ ይገኛሉ። ምን ይሉኛል? ቅድም ካነሳው ጥያቄ አንጻር።
በጣም ጥሩ ጥያቄ ነው። እንግዲህ ባለፉት 3-4 ወራት ተመልክተህ እንደሆነ ከጅምሩም ተነስቶ ከ2-3 ዓመት በፊትም ኢሳት በኦሮሞ ጉዳዮች ላይ በጣም ትኩረት በመስጠት በተቻለ መጠን ኦሮሞን እርስ በርሱ ለማጋጨት ወይም ደግሞ ትግሉን ለማንቋሸሽ፣ አንደኛ በማንነቱ ኦሮሞ እንዳይኮራ፣ እነዚህ እንስሶች ናቸው በደምና በአጥንት የሚያስቡ፣ ከኦሮሞ ውጪ ከሌሎች ሰዎች ጋር መገናኘት መኖር የማይፈልጉ እንስሶች፣ ከእንስሶች ከከብቶች የማይሻሉ ናቸው ብሎ ኦሮሞን በመስደብ የሚታወቅ አንድ የሚዲያ ድርጅት ነው። ይህ የሚዲያ ድርጅት ደግሞ ያሰባሰባቸው ግለሰቦች እንደ ኤርሚያስ ለገሰ በኦሮሞ ሕዝብ ደም ለመጠቀም ኦፒዲኦ የነበረ፣ ለምን ወያኔ ሲያገለግል የነበረ፣ ኦሮሞን ሲያስገድል ሲያጨፈጭፍ የነበረ፣ ነገር ግን ከወያኔ በሸሸ ጊዜ ለራሱ ጥቅም ብሎ ለኦሮሞ ሕዝብ እንደምታገል ለማስመሰል ሲሞክር የነበረ፣ ነገር ግን ሄዶ ሄዶ ማንነቱ በግላጭ የወጣ፣ እንደውም በቅርብ ጊዜ በተቻላቸው መጠን ኦሮሞን በእምነት እርስ በርሱ ለማጋጨት የእስልምና እምነት በዚህ ያህል አድጓል፣ የኦርቶዶክስ እምነት ከዚህና በዚህ ያህል ቀንሷል፣ የፕሮቴስታንቶቹ በዚህ ያህል ጨምሯል። ስለዚህ ኦሮሚያ ወደፊት ሰላም ልትሆን አትችልም። ኦሮሞዎች በእምነት ልዩነት የተነሳ እርስ በርሳቸው የሚጋጩ የሚጨራረሱ አስመስሎ ሲያወሩ ነበር ኢሳት ላይ እንደሆነ። ነገር ግን ይህ ህልማቸው አዲስ ነገር አይደለም። ከ130 ዓመት በላይ የቆየ ኦሮሞን እርስ በርሱ ለማጋጨት ለማጨፋጨፍ የሚፈልጉ፣ ትፈልጋቸው ኦሮሞን ራሱን ሶማሌ የሚሉት፣ ትፈልጋቸው ኦሮሞን ራሱ አገር የለው የሚሉት፣ ትፈልጋቸው ኦሮሞን ራሱ እምነት የሌለው ፓጋን ነው የሚሉት፣ ትፈልጋቸው ደግሞ በተቻላቸው መጠን እርስ በርሱ ኦሮሞ እንዲጠራጠር፣ እንዲጠላላ፣ ራሱን እንዲጠላ የሚያደርጉ የወያኔ ተቀጥላዎች ናቸው። እኔ ኢሳትንና የእነሱን ሰራተኞች የሚመለከተው የወያኔ ተቀጥላ አድርጌ ነው የምመለከተው። ለምን ካልከኝ ሁሉ ዘመቻቸው ቀን በቀን ውይይታቸው የኦሮሞን ሕዝብ ተስፋ ለማስቆረጥ እነሱ በሚፈልጉት መንገድ የሚጓዙላቸውን ነሆላሎች ወይም ደግሞ empty የሆኑ ሰዎች፣ ጭንቅላታቸው ባዶ የሆነ ግለሰቦችን በማሰባሰብ ኦሮሞን እንደሚወክሉ አድርጎ ለመሳል የሚፈልጉ ጥቂት የድሮውን ስርዓት ናፋቂ፣ አሁን ደግሞ ከወያኔ ጋር ተባብረው የሚሰሩ ግለሰቦች ስለሆኑ ለእኔ አዲስ ነገር አይደለም። ይሄ አሁን ያልከው ሰውዬ ኦፒዲኦ በነበረበት ወቅት ኦሮሞ ራሱ ኦሮሞ እንደሆነ ለማስመሰል ሞክሮ አሁን በቅርብ ጊዜ ደግሞ በውይይት አድርገን ሲደረግ ሰምተህ እንደሆነ ኦፒዲኦ ውስጥ ያሉ ሰዎች ኦሮሞ ያልሆኑ ለራሳቸው ጥቅም በማስመሰል እኛ ኦሮሞ ነን ብለው እዛ ውስጥ የተሰገሰጉ ናቸው ነው ያለው። እሱ ከነሱ ውስጥ አንዱ ነው። በጣም የሚገርም ነገር በትክክል ነው። ኦፒዲኦ ውስጥ የተሰገሰጉ ሰዎች ለወያኔ ዓላማ ማሳኪያ ኦሮምኛን የሚያውቁ ወይም ደግሞ እንደ አዲስ አበባ ከተማ ባሉ ቦታዎች ኦሮምኛ መነገር አያስፈልግም ብሎ ወያኔ በደመደመው ህገ መንግስት ውስጥ ለራሳቸው ተጠቃሚነት የኦሮምኛን ስም እየወሰዱ እንደነ አባዱላ አሁን ያልከው ሰውዬ አይነት ተቀጥላ ስም እያወጡ በቅጽል ስማቸው የሚጠሩ ኦሮሞ ያልሆኑ የኦሮሞ ጠላቶች የተሰገሰገበት ድርጅት ከነዚህ ውስጥ ደግሞ አሁን ያልከው ሰውዬ አንዱ ነው ማለት ነው። ስለዚህ ምንም ነገር አዲስ ነገር ስላልሆነ ህዝባችን ከጠላቶቻችን የሚተላለፉ መልእክቶችን በአጽንኦ በመመልከት የወደፊት ኦሮሚያ ነጻና ሰላማዊ እንዳትሆን፣ ኦሮሞ እንደውም በዛ ደረጃ ላይ እንዳንደርስ፣ ለነጻነት እንዳንደርስ እንቅፋት ሊሆኑ የሚመኙ በቅድም እንዳልከው በ opposition ስም ራሳቸውን እየጠሩ ከወያኔ ተቃራኒ የቆሙ የሚያስመስሉ ነገር ግን ትግላቸው የጎንዮሽ ከኦሮሞ ጋር ትግል ጋር የሆነ እነዚህን ሁሉ ሰዎች በመመልከት በራሱ ላይ የራሱን አንድነት በማጠናከር ትግሉን ወደፊት መግፋት ብቻ ነው። እነዚህን ማዳመጥም ያለብን ጊዜ መውሰድ ያለብን አይመስለኝም። እነሱ የሚናገሯቸው ነገሮች ለነሱ የወደፊት የፖለቲካ ስኬት የሚበጅ እንጂ ሌላ ነገር ስላልሆነ ከእነዚህ ሰዎች ጥቅም ይገኛል ወይም ደግሞ ትምህርት ይገኛል ብሎ መመኘት ሳይሆን እነሱ የሚያስተላልፏቸውን information ኖች በመስማት፣ በትክክል በመስማት የራሳችንን የትግል ስትራቴጂ ከመቅረጽ ውጭ ለሌላ ጉዳይ የምንሰማቸው ይሆናል ብዬ አልገምትም። ይሄ ነው።
መልካም። እሺ፣ ይቀጥሉ። እሺ።
የምጨምርበት ነገር ቢኖር የወያኔ መንግስት ሌላ ቀርቶ በአሜሪካን ሀገር እጅግ በጣም በብዙ ሚሊዮን ዶላር እያፈሰሰ lobby ያደርጋል። አንድ ሁለተኛ፣ እነዚህን ስማቸውን የጠራሃቸውን ሰዎች የመሳሰሉትን ወደ ውጭ ሀገር በትኖ ኦሮሞ እንዳይገናኝ፣ የኦሮሞ ፕላን ድርጅት ሁሉ እንዲበተን፣ እንዲጠላላ ለማድረግ ከሺህ ያላነሱ የውስጥ አርበኞች በትነዋል በዓለም ላይ። ይህንን ኦሮሞ ማወቅ አለበት እና በመሀሉ በውስጡ የበግ ቆዳ ለብሶ ኦሮሞ የሚበትነው በጣም በጥንቃቄ በአይነ ቁራኛ ራሱን ከነዚህ ሰዎች መጠበቅ አለበት ብዬ ምክሬን አሳልፋለሁ።
መልካም። በ2 ሰከንድ ውስጥ
እዮብ ይቅርታ አድርግልኝ፣ አንድ ነጥብ ብጨምርበት ባክልበት።
እሺ።
እዚህ ኢሳት በሚባለው የፕሮፓጋንዳ ድርጅት ውስጥ ኦሮምኛን የሚናገሩ የተቀጠሩ ልጆች አሉ። ከነሱ ጋር ተገናኝተህ ብትነጋገር በጣም የሚያስተላልፉት መልእክት ምንድን ነው? ከሁሉም ሰው የበለጠ እነሱን ለመበደል፣ እነሱን ከስራ ለማፈናቀል፣ እነሱ ድምጻቸው እንዳይሰማ ለማድረግ የሚጥረው አሁን ቅድም ያልከው ሰውዬ ነው። እኔ ከእነሱ ጋርም ግንኙነት አለኝ፣ ከኦሮምኛ ጋዜጠኞች ጋር ማለት ነው። ይህ ሁሉ የሚያመለክተው እንኳን በገሃድ የምንመለከተውና የምንሰማው ቀርቶ በ office ውስጥ ኦሮሞ በመሆናቸው እንዲሳቀቁ ዘመቻ እየተደረገባቸው ያሉ የኦሮምኛ ተናጋሪ ጋዜጠኞች በኢሳት ውስጥ አሁንም ወያኔ በአገር ውስጥ ከሚያደርገው ኦሮሚያ ድርጅት የኦሮሚያ የቲቪ እና የምናምን ድርጅት ከሚባለው እየተናነሰ አይደለም። ይሄ ሰውዬ ከዛ ነው ተምሮ የመጣው። በጋዜጠኞቹም ላይ የሚደርሰው በደል ከዛ እየተመጣጠነ ነው። ስለዚህ እሱ አሁን አባቴ እንዳሉት በሌላ መልክ ከወያኔ ተልኮ ህዝባችንን የሚያሰቃይ ሊያሰቃይ የመጣ የተገዛ የወያኔ ተቀጥላ እንጂ ሌላ ሁኔታ አይነት መልእክት ይኖራል ብዬ አልገምትም በበኩል።
መልካም። አቶ ተስፋ ጉማ፣ አቶ ጀማል ኢብራሂም ስለነበረን ቆይታ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። በሌላ ጊዜ እንዳስፈላጊነቱ ደግመን ተገናኝተን ከህዝባችሁ ጋር ለማገናኘት እንሞክራለን። ስለ ዛሬው እግዚአብሔር ይስጥልን። ከልብ አመሰግናለሁኝ።
አመሰግናለሁ።
Hayyee yoo baay'ee galatoomi, hojii hojjettanii maraafuu baay'ee galatoomaa, jiraadhaa, jabaadhaa jenna። አንድ ሌላ መጨረሻ ላይ የመናገር የፈለኩት ኦሮምኛ በአማርኛ ተናጋሪ ኦሮሞዎች ቅድም እንዳልከው በጣም በትክክል ነው። ቅድም ያልከው የኦሮምኛ አማርኛን የሚናገሩ ኦሮሞዎች በጣም ትግል እያካሄዱ እንደሆነ በትክክል እንረዳለን። አንተም ከነሱ አንዱ ነህ። ጸጋዬ አራርሳ ያንቀጠቀጣቸው የእሱ ንግግሮች ያንቀጠቀጣቸው የአማርኛ ተናጋሪ በጣም ትልቅ ምሁር ነው። በተለይም የፊንፊኔን ጉዳይ ሲገልጽ በደም የጨቀየ የደም መሬት ብሎ ነው የገለጹ። ይህ ለነሱ በትክክል ሊረዱ በሚችሉ ቋንቋ የሚገልጹ በጣም ታታሪና በጣም ታላላቅ ታጋይ የኦሮሞ ልጆች፣ አማርኛን የሚናገሩ ልጆች እንዳሉ እናውቃለን፣ እንኮራባቸዋለን። በርቱ፣ ወደ ስራ፣ ሁሉም ሰው ወደ ስራ ነው። Thank you።
እግዚአብሔር ይስጥልኝ፣ አመሰግናለሁ። አንድነት ለኦሮሞ ሕዝብ የግድ አስፈላጊ ነው። ቶኩማ እያለ የሚያቀነቅነውን ተወዳጁ ድምፃዊ ሀጫሉ ሁንዴሳ ሙዚቃው አየር ላይ ያለ። ሰላም።
Fardatoo garbuu liixe biilaa tuttufaa deema. Baratoo darbuu dhiixe ofiin gungumaa deema. Baranoo baroo maali barroo barumaan darba. Amma yoomitti nu darba. Fardatoo garbuu liixe achuma gangalata. Baratoo darbuu dhiixe achumaan wasallata. Ututoo baranaa jennu barrilee barani sokkite. Ormi immoo nutti kofalte. Harki harka nyaatu dina ofii malee, harki harka lolu dina ofii malee, nutu of qinneessee eenyutu nu caale, numatu of qinneessee eenyutu nu caale. Jedheetu weellisee weellisaa Alii Birraa, jedheetu weellisee weellisaa Alii Birraa. Ergaansaa cimaadhaa nuuf galeera taana, waa hedduu jedhame waa hedduus ni beekna. Nuti ilmaan Oromoo maaliif tokko hin taane, maaliif walii mormina? Tokkummaa, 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 yaa ilmaanii Oromoo, tokkummaa, tokkummaa, tokkummaanii humna, tokkummaa, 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 yaa ilmaanii Oromoo, tokkummaa, tokkummaa, tokkummaanii humna, tokkummaa. Fardatoo garbuu liixe biilaa tuttufaa deema. Baratoo darbuu dhiixe ofiin gungumaa deema. Baranoo barroo maali barroo barumaan darba. Amma yoomitti nu darba. Fardatoo garbuu liixe achuma gangalata. Baratoo darbuu dhiixe achumaan wasallata. Ututoo baranaa jennu barrilee barani sokkite. Ormi immoo nutti kofalte. Lakki lammiiwwan koo mee tokko haa taanu, maaloo lammiiwwan koo mee tokko haa taanu, Oromiyaa bal'oo fi waliin haa qabsoofnu, Oromiyaa guddoo fi waliin haa qabsoofnu. Bekeessa siin dhabne Keessa qabna, qabeenya siin dhabne nu qabeenya qabna, walii galtee ni bee daandii wal dhoowwina, maaliif tokko hin taane maa wal guduunfina, tokkummaa maaf dhabne takka ilmaan bineensa maaliif wal jibbina? Tokkummaa, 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 yaa ilmaanii Oromoo, tokkummaa, uumaa, tokkummaanii humna, tokkummaa, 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 yaa ilmaanii Oromoo, tokkummaa, uumaa, tokkummaanii humna, tokkummaa.
የተከበራችሁ አድማጮቻችን፣ ያለንን ፕሮግራም ወደ እናንተ አድርሰን ልንሰናበት ነው። የቀረን የአቡሽ ዘለቀ ዜማን ወደ እናንተ ማድረስ ይሆናል። እስካሁን ድረስ አብረናችሁ የቆየነው በመስተንግዶ እኔ ዮባይሳ፣ ፕሮግራም በመምራት በሬ አለሙ፣ ቴክኒሽናችን አስፋው ገመቹ አብረናችሁ ነበርን። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ። አቡሽ ዘለቀ።
Fulani salega shoka, Fulani sobanchi hoka, Fulani nashi hoka, Fulani situfada, Fulani jabachi hase, Fulani hidachi hase, Fulani bula bulane. Rizqeen kan kee kan kee barbaadin argata kan dhufuumaan beekte harka marattee teeta. Rizqeen kan kee kan kee barbaadin argata harka kee. Morma kan kee hin cabsini waan fedhanii haa jedhanii obsanii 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 qalloomanii obsanii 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 qalloomanii morma kan kee hin cabsini gammachuun kee fagaatini baraa fi furguggoo gadi jedhanii dabarsanii baraa fi furguggoo gadi jedhanii dabarsanii. Fulani bula fulane, Fulani bula fulane, Fulani gaga chabara, Fulani ya jabara, Fulani mata gondoba, Fulani huje gajaba, Fulani oishi hoka, Fulani fulani akada, Fulani bora.
Gayaadi Fulani boroga egi Fulani yara gayada Fulani lami gadaso Fulani fula fulani. Bokkaan biyya roobe sillee finaangatoo waan hamtuu yaadi bor waan ta'uu beektu. Bokkaan biyya roobe sillee finaangatoo waan hamtuu yaadi bor waan ta'uu beektu. Harkaan gadi hin dabartii guyyaani, hin dabartii guyyaani. Aduun namaa baate siif hin dukkanooftu, abdiin kutaatiin bakka jirtutti naaftu. Aduun namaa baate siif hin dukkanooftu, abdiin kutaatiin bakka jirtutti naaftu. Harkaan kennini. Morma kan kee hin cabsini waan fedhanii haa jedhanii, obsanii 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 kalloomanii, obsanii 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 kalloomanii. Morma kan kee hin cabsini, gammachuun kee fagaatini, baraa fi furguggoo gadi jedhanii dabarsanii, baraa fi furguggoo gadi jedhanii dabarsanii, baraa fi furguggoo gadi jedhanii dabarsanii, baraa fi.